ብለህ ጽፈሃል አይደለ?
ኧረ ሁሱ።
እሺ አውሪ አውሪ በቃ።
እንዴት ነህ?
ሰላም ነው።
አለሁ ይመስገን።
እሺ።
አብ አምላክ፣ አብ አላህ ነው ብላችሁ ነው ብዙ ጊዜ የምታምኑታ?
እሺ ልመልስ። እሱ ነው ጥያቄሽ?
አይደለም፣ በዚህ ተከትዬ ነው ወይ ነው የመጀመሪያው። አዎ ወይ አይደለም?
አብ ብለው ጠርተውታል። ይህን ስያሜ አብ ነው የሚለውን ባንቀበልም አብርሃም፣ ይስሐቅ፣ ያዕቆብን፣ መሲሁን፣ ሙሴን ሲያስነሳና ሲልክ የነበረው ያ አንዱ አምላክ እርሱ ነው ብለን እናምናለን። ነገር ግን አብ የሚለውን ስያሜና መጠሪያ እኛ አንቀበለው። አብ ማለት አባት ማለት ነው። አምላክ አላህ ስብሐነ ወተዓላ በቁርአን ሲነግረን ደግሞ አባት ብለው የሰየሙ አይሁድና ክርስቲያኖች ስህተት ነው ይህን የተናገሩት ብሎ ነግሮናል። وقالت اليهود والنصارى نحن أبناء الله وأحباؤه قل فلم يؤاخذكم بذنوبكم ይላል። አይሁድና አዎ፣ አባት የሚለው ስያሜ አይሁድና ክርስቲያኖች ራሳቸው የለጠፉብኝ ስያሜ እንጂ እኔ እንደዚህ አላልኳቸውም ብሎ ተናግሯል።
አላህ ነው ያለው።
እሺ ቀጣዩ ጥያቄ።
ስለዚህ ነቢያት ተሳስተው ነው አብ ያሉት?
ነቢያት አልተሳሳቱም። ይህን መጽሐፍ የጻፉ ሰዎች ናቸው የተሳሳቱት።
እንዴ ሁሱ ምን እያልከኝ ነው?
ነቢያቶች
ነቢያት እንዲ አውቀህ ነው?
ምን አውቀህ ማለት?
አብ ብለው የጻፉት እነማን ናቸው? ሰዎች ናቸው?
አዎ ሰዎች ናቸው። ማን እንደጻፈው ሲጀመር አይታወቅም። ከይቅርታ ጋር ሙሴም አልጻፉም፣ እነ ሳሙኤል አልጻፉም፣ እነ ኢያሱ አልጻፉም። ከፈለግሽ ማስረጃ ሳይሻል እነሱ ጽፈውታል የሚል የለም መጽሐፉ ላይ።
የሆኑ ሰዎች ናቸው ዝም ብሎ የጻፉት።
አዎ።
እሺ ወደ ሌላ ጥያቄ። አንተ mood እየያዝክ ነው። ሌላ ጥያቄ።
Mood ሳይሆን ቆይ አጥርተሽ እንድትሄጂ።
ኧረ ዝም በል በማርያም።
ነው አይደል? ጥያቄሽን አጥርተሽ ትሄጃለሽ። በስነ ስርዓት አውሪ ደግሞ ቃላቶችሽን ጥያቄ ጠይቀሽ ዝም በል አይባልም።
ነገርከኝ እኮ፣ የሆነ አይታወቅም ካልክ የሆነ ሰው ነው የጻፈው እያልከኝ እኮ ነው። ምን አልኩኝ አሁን? ምን ቃላት ተጠቀምኩ?
ማን የጻፈው ብለሽ ነው አንቺ የምታምኚው? ማን የጻፈው? እነዚህ ነቢያቶች ናቸው የጻፉት? ማስረጃ አለ የለሽም? ስለዚህ ነቢያቶች ላይ የተዋሸ ውሸት ነው አባት የሚለው ስያሜ ባጭሩ። አይ አይደለም እነሱ ናቸው የጻፉት ካልሽ ማስረጃ።
እሺ ለምን ተቀየረ? እሺ አብን ተወና እግዚአብሔር የሚለው በአላህ ለምን ተቀየረ? እግዚአብሔር ማለት ሰዎች ናቸው የጻፉት።
አዎ፣ እግዚአብሔር ብለው የጻፉልሽ ደግሞ የኢትዮጵያ ኦርቶዶክሶች ናቸው። ከኢትዮጵያ ውጭ ሌላ የትኛውም ዓለም አይታወቅም። አላህ የሚለውን የአረብ ክርስቲያኖች እንዳለ ያምኑበታል። የሚገርምሽ ግብፅ ላይ ብቻ
አላህ የሚለውን ነቢያት ያውቁታል።
አላህ የሚለውን አዎ ነቢያት ያውቁታል።
እሺ አሳዩ።
ኦሪት ዘፍጥረት ከመጀመሪያ እስከ መጨረሻው ድረስ እነዚህ በአረብ ሀገር የሚገኙ እንዳለ ክርስቲያኖች ብታያቸው አምላክን አላህ ብለው ነው የሚጠሩት፣ ይቀበሉታል፣ ያምኑታል። የአምላክ ስም እንደሆነ ያምናሉ። መጽሐፋቸውን ላሳየሽ።
አሳየኝ አሳየኝ።
አሳይሻለሁ። አብሽር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1ን እንመልከት። ለምሳሌ ምን ይላል? ያው ይህ ዘፍጥረት ይታይሻል፣ Genesis ይላል። ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል? في البدء خلق الله السماوات والأرض ይላል። አላህ በመጀመሪያ ሰማይና ምድርን ፈጠረ ይላል። في البدء
ይሄ እኮ ይሄ ምንድን ነው? ቁርአን ነው?
መጽሐፍ ቅዱስ።
እሺ ወደ አማርኛ እንትን በለው። እኔ በአማርኛ በሚገባ ቋንቋ አምላክ ማምለክ አልችልም እንዴ? ለምን ነው ሁሌ ወደ አረብ?
በአማርኛ ይተርጎም፣ በአማርኛ ይተርጎም።
ቆይ አዳምጡ። አረብ
ማን ታታልለው?
ቆይ ማሬ፣ አንድ የ mute አድርጊ ማሬ። ሁላችንም ይደብረዋል።
ምረጡ። በስነ ስርዓት አውሩ። እሺ፣ በተራ አውሩ። ደግሞ አሁን ቅድም ምን አልኩሽ? በአረብ ሀገር የሚገኙ ክርስቲያኖች እንዳለ አምላክን አላህ ብለው ይጠራሉ፣ መጽሐፋቸውም አላህ ነው የሚለው አልኩሽ። እስኪ ያሳየኝ አውጣ መጽሐፋቸውን አልሽ። ያው መጽሐፋቸው ላይ ስናየው ጊዜ በአረብ ሀገር የሚኖሩ ክርስቲያኖች ይሄ መጽሐፋቸው ዘፍጥረት ምዕራፍ 1 ቁጥር 1 ነው። ምን ይላል? في البدء خلق الله السماوات والأرض ይላል። አላህ በመጀመሪያ ሰማይና ምድርን ፈጠረ።
እሱዬ እሱ እኔ አረበኛ አልችልም። እኔ አምላኬን በአማርኛ እንትን ማምለክ አልችልም። ስለዚህ ወደ አማርኛ አድርግልኝ።
በአማርኛ ማምለክ ትችያለሽ አትችይም አይደለም። አሁን ሁለት ሲቀጥል አዳምጪ፣ ረጋ በይ። ሲቀጥል በአረበኛ እግዚአብሔር ነው የሚለው ብዬ ቅድም ነግሬሻለሁኝ። እሱን ሁላችንም እናውቃለን እኮ። ሀሳቡ ምንድን ነው? በአረብ ሀገር የሚኖሩ ክርስቲያኖች ግን አምላክን አላህ ብለው ነው የሚጠሩት ነው። አሳየኝ በአረበኛ ካልሽ በኋላ ካወጣ ነው በኋላ አይ እኔ በአማርኛ ነው የምፈልገው። በአማርኛ
እኮ ይሄንን በአረበኛ ወደ አማርኛ እንትን በልልኝ፣ translate አድርግና።
በአማርኛ እግዚአብሔር ብሎ ነው የሚጽፈው አልኩሽ እኮ ገናችን። እሱን እኮ ነው እያልኩሽ ያለሁት። እግዚአብሔር ብሎ ነው የሚጽፈው በአማርኛ። ግን በአረብ ሀገር የሚኖሩ ክርስቲያኖች ማን ብለው ነው የሚጠሩት ከተባለ አላህ ብለው ነው የሚጠሩት አምላክን። ኢየሱስ ክርስቶስም አምላኩን አላህ እያለ ነው የሚጠራው። የኢየሱስ ክርስቶስን አምላክ መጽሐፍ አዲስ ኪዳን ላይ ራሱ ሄጄ ባሳይሽ አላህ ነው የሚለው። ገብቶሻል? ይሄ ነው። እሺ።
ምን የሉህ የሚለውን አላህ ወደሚለው ወስደው ነው ኢየሱስ እንደዛ አለው የምትለው?
አላህ ብሎ ነው የሚያስቀምጠው።
አማርኛው?
አረበኛ።
ሁሱ እኔ አሁን እሺ አላህንም ተቀበልኩ ምንም አለ፣ አሁን አላህን ወደ ኢትዮጵያ አምጥቼ ማምለክ አልችልም በራሴ ቋንቋ?
አላህ የሚለው ትርጉም አለው። እኛ ትርጉሙን እናውቀዋለን። እናንተ ግን እግዚአብሔር ብለው ነግረዋቸዋል። ምንም ግን እሱ ትርጉሙ አይደለም። የሚገርመው
እኮ የአንተውንም አረበኛ ስታሳየኝ እግዚአብሔር ነው የሚለው አልክ። ስለዚህ በራሴ ቋንቋ ማምለክ አልችልም።
የኔ አረበኛ አይደለም ይሄ የክርስቲያኖች ነው እያልኩሽ እኮ ነው። ሁሉ በርስ ሆነ የክርስቲያኖች መጽሐፍ ቅዱስ ነው። አረበኛ ነው ማለት አይደለም። ይሄ የክርስቲያኖች መጽሐፍ ቅዱስ ነው። አረበኛ ቋንቋ የሙስሊሞች ብቻ የሚመስላቸው እስከ መቼ ድረስ ነው? ክርስቲያኖች የሚጠቀሙት አረበኛ ይህንኑ ነው። ይህን አረበኛ ስታዩት ጊዜ ሄዳችሁ መጽሐፋቸውን የአረበኛ መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕይ ድረስ ሄዳችሁ ስታዩ አምላክን አላህ ብሎ ነው የሚጠራው።
አልገባህም ጥያቄ። ስለዚህ እንደዛ ከሆነ እናንተ ለምን እግዚአብሔር አትሉም? ወደ አማርኛ ሲቀየር ኢትዮጵያ ያላችሁ ሰዎች ለምን
አላህ የሚለው እግዚአብሔር ነው ትርጉሙ ያለሽ ማን ነው?
እንዴ? ራስህ እኮ ነው ጠይቄህ እኮ ነው የመለስክልኝ መጀመሪያ።
አላህ የሚለው ትርጓሜ ምንድን ነው? እናንተ እስኪ ተርጉሙልኝ ብለሽ አልጠየቅሽኝም እስካሁን ድረስ። እግዚአብሔር የሚለው ወደ አማርኛ ሲቀይሩላችሁ
አይደለም። ሁሱዬ ሁሱዬ አንዴ ስማኝ እሺ። እግዚአብሔርንስ ያውቁታል ወይ? እሺ አብን አያውቁትም። እሺ እግዚአብሔርንስ ያውቁታል ስልህ አዎ ያውቁታል አልከኝ።
እነማ
አረቦች ያውቁታል። እሺ እግዚአብሔር
ያውቁታል አላልኩሽም? እባክሽን እግዚአብሔር የሚለውን አረቦች ያውቃሉ ብያለሁ አላልኩም? እኔ እንደሱ አያውቁትም። የትም ሀገር ከኤርፖርት ሄደሽ ከኤርፖርት ውጭ ከኢትዮጵያ ኤርፖርት ወጣ ብለሽ የትኛውም ዓለም እግዚአብሔር ብትያቸው እንዲህ መስቀል አንጠልጥለው አያውቁም። የግብፅ ኦርቶዶክስ፣ የሶሪያ ኦርቶዶክስ፣ የሉብናን ኦርቶዶክስ እንዳለ ሄደሽ ሰብስበሽ ብትጠይቂያቸው እግዚአብሔር የሚለው ከኢትዮጵያ ውጭ አይታወቅም። ኢትዮጵያ ላይ ብቻ ነው የነገሯቸው። ኢየሱስ ራሱ አያውቀውም እያልኩሽ ሌላውን ተይውና።
ስለዚህ ነቢያትም ተሳስተዋል፣ ሙሴም ተሳስተዋል ሲጽፍ።
ነቢያት አልተሳሳቱም። ይሄን መጽሐፍ
ሙሴ ተሳስቶ ነው የጻፈው ታዲያ?
ነቢያቶች አልተሳሳቱም። ግን እነዚህ
ሙሴ ተሳስተዋል ወይ?
እኮ አዳምጪ እንጂ ታዲያ አልመልስልሽ። ሙሴ አልተሳሳተም፣ መሲሁ አልተሳሳተም። እነዚህ ግን ይሄንን መጽሐፍ የጻፉት ማን ነው ከተባለ አይታወቅም። ሙሴ ራሱ አልጻፈውም፣ ነቢያቶችም አልጻፉትም።
እሱ ያንተ ሀሳብ ነው፣
የመጽሐፍ ቅዱስ ሀሳብ ነው። የትኛውም ቦታ ላይ እነዚህ ነቢያቶች ጻፉት የሚል የለም።
አንተ አልተረዳኸው ማለት እኛ ሳንረዳው ነው የምንኖር ማለት አይደለም።
ከተረዳሽ አሳይኝ፣ ነይ ማን እንደጻፈው አሳይኝ። መጽሐፍሽን ትልቁ ላይ ነሽ፣ ክፈች። ያላ።
ኧረ አንድ ስልክ ነው ያለኝ፣ ይሄን ብቻ ነው የምጠቀመው።
እኔ ስልክ ያለኝ ችግር የለውም። የቱ ጋር አውጣ? ምዕራፍና ቁጥር ነገር።
እኔ ልጠይቅ ስመጣ አንተ ወደ መጽሐፍ ቅዱስ ለምን ትሄዳለህ? በመጀመሪያ ራስህ ላይ ቆመህ አታስረዳም?
ሆነሽ መጽሐፍሽን እንደ ተምሳሌት እያነሳሽ እንድኛለሽው የዛኔ ሲነሳ ጊዜ ይነሳል ጥያቄ በእርሱ ላይ ምንድን ነው?
ነቢያት የሚያውቁት አምላክ ከሆነ እኮ ነው ነቢያት ያሉትን ነው እየነገርኩህ ያለሁት እንጂ ክርስቲያን እንደዚህ እያልኩህ አይደለም። ነቢያት ብለዋል፣ ነቢያት ደግሞ እግዚአብሔር ብለዋል። ስለዚህ
አላሉም። የትኛውም ቦታ ላይ እግዚአብሔር ብሎ የጠራ ነቢይ የለም።
አላህ ነው ያለው ሙሴ።
መጽሐፍ ቅዱስን መሰረት አድርገን እናውራሽ። በቃ ችግር የለውም። አሁን
ራስ ላይ ያው
የራሴ ላይ እሺ፣ አላህ ብሎ ነው።
ቅዱስንም አታምንበትም እኮ።
ችግር የለውም። ሙሴ አላህ ብሎ ነው የጠራው። ኢየሱስም አላህ ብሎ ነው የሚጠራው።
የሉ የሚለውን ነው አላህ የምትለው።
ራስህ ላይ አልሽኝ አይደለ? ሙሴ ማን ብሎ ነው የሚጠራው? አላህ ብሎ ነው የሚጠራው። መሲሁም አላህ ብሎ ነው የሚጠራው። ሁላቸውም አላህ ብሎ ነው ነቢያት የሚጠሩት።
ሙሴ ኢየሱስ የምትለኝ ኢሳን ነው?
አዎ።
አዎ።
ማን ነው ኢየሱስ?
ያ ባንድያ ልጁ።
ኢየሱስ ነው ስሙ ያለሽ ማን ነው እሱ?
ሐዋርያው
አላሉ። ማስረጃ
ማን?
አላሉም። ላስረዳሽ ወይንስ ማስረጃ ስልሽ ምንም ልታመጪ አትችይም አይደለ? እኔ ላስረዳሽ ኢየሱስ እንዳልሆነ።
እኔ ልጠይቅ የመጣሁት ራስህ ላይ ቆመህ አስረዳኝ። እኔ ልጠይቅ የመጣሁት ስላንተ ነው።
ህጊቱ እኛ ጋር እያልሽ ከዛ በኋላ መጽሐፍ ቅዱስ ላይ ካነሳሽ በኋላ ልክ እዚያ ስህተት እንደሆነ ላስረዳሽ ስል ቶሎ ብላ እኔ ልጠይቅ ነው የመጣሁት እኮ እኛ ጋር ሐዋርያቶች ብለዋል አልሽ አይደለ? ማስረጃ ታሳያለሽ ወይ ትብለሽ ትጠይቂያለሽ። ለማንኛውም ኢየሱስ የሚባል ሰው የለም እዚህ ዓለም ላይ። ሌላው ተባለ ተባለ አይደለም። አሁን ደግሞ እንዳደነግጡ ኢየሱስ ብለው አንድም ሐዋርያ አልጠራም። የሹዓ ነው።
ማን የጠራው?
የሹዓ ነው የሚለው መጽሐፉ ላይ ከፈለግሽ ላሳይሽ እችላለሁ። የሹዓ ብሎ ነው የሹዓ ነው የሚለው እንጂ ኢየሱስ አይልም።
አይታወቅም። ይሄ ኢየሱስ ምን ቃላቱ ላይ ነው የሄድከው? ኢየሱስ ማለት መድኃኒት ማለት ነው። አዳኝ ጌታ ማለት ነው።
ስሙ የሹዓ ነው የሚለው፣ ኢየሱስ አይደለም። እሺ፣ ኢሳ የሚለውንም መጽሐፍ ቅዱስ ላይ ከፈለግሽ አሳይሻለሁ። ምን ታያለሽ?
እናንተ ኢሳ የሚለውን ከየት አመጣኸው?
መጽሐፍ ቅዱስ ላይ ላሳይሽ ወይ ኢሳ የሚለውን?
እኮ ከመጽሐፍ ቅዱስ ካልወሰድክ አንተ ከየት አመጣኸው?
እኛ በቁርአን ላይ መጥቶልናል ዒሳ የሚለው፣ ግን መጽሐፍ ቅዱስሽ ላይ ራሱ ኢሳ የሚለው አለ እያልኩኝ ነው። ላምጣልሽ?
አንድ አይደለም አልኩህ እኮ። ይሄ የነብዩ መሐመድ በራሳቸው እንትን ብለው በስራ አሁን ሳልጠይቅ እንዳታስወርደኝ፣ ሌላ ነገር እንዳላወራ ውሱ ብዙ ጥያቄ አለ።
ወደ ግራ ታች። ኢሳ የሚለውን ጠይቂ እና ከዚያ በኋላ ኢሳ የሚለውን ላሳይሽ መጽሐፍሽ ላይ አንቺ ትቀበያለሽ። የነቢ ሰለላሁ ዐለይሂ ወሰለም ንግግር ብቻ አይደለም ይሄ።
አላህ ነው ያወረደው።
ኢሳ የሚለው መጽሐፍ ቅዱስ ላይ አለ። ብዙ ጊዜ የሚሏችሁ ምንድን ነው? ኢሳ እና ኢየሱስ አንድ አይደሉም፣ እኛ ኢሳን አናውቀውም ነው የሚሏችሁ። ነገር ግን መጽሐፍ ቅዱስ ላይ ኢሳ የሚለውን ላሳይሽ ትቀበያለሽ ወይ እያልኩሽ ነው።
አሳየኝስ።
ሀይ።
በአማርኛው ማለት ነው።
በአረበኛም በአማርኛም ላሳይሽ። አረበኛ የሙስሊሞች ብቻ አይደለም የክርስቲያኖችም ነው እያልኩሽ እኮ ነው። ግን ከመጽሐፍ ቅዱስ ሳልወጣ እዚያው ላይ የኢየሱስን ስም የአረብ መደበቅ አይደለም ሸጊት ወረ ባካችሁን ከእውቀት ራሳችሁን አታግልሉ።
እንደበቀው።
በአረበኛ መደበቅ የሚል ቃላት
በቃ የአረብ ክርስቲያኖች አሉ። እሺ እነሱ ያመልኩታል። እኔ ደግሞ አማርኛ ነው የምችለው። ስለዚህ በአማርኛ አሳየኝ።
ቋንቋ ሳይሆን እምነቱን ነው የማሳይሽ። እባክሽ አዳምጪኝ። አሁን ወደ ማስረጃው መጽሐፍ ቅዱስ ላይ እንግባ። መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ምን ይላል? ኑ ተመልከቱ። እዚህ ጋር ሉቃስ ወንጌል ምዕራፍ 1 ቁጥር 31 ተመልከቱ። ምን ይላል? እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል አይደለ? ይህ በአማርኛ የተተረጎመው ነው። አሁን ቀጥታ የዚህን መጽሐፍ ዋናና መሰረት የሆነውን የግሪኩ በግሪከኛ ነው መጀመሪያ የተጻፈው። ግሪኩ ላይ ሄደን ቀጥታ ይህን ምዕራፍና ቁጥር ይዘን ወደ አረበኛ እንቀይረዋለን። እዚያው ላይ እያለ ማለት ነው። ገብታችኋል አይደለ? የዛኔ ወደ አረበኛ ምን ብሎ እንደሚቀይርላቸው እናያለን። ለመሆኑ ኢየሱስ የሚለውን ዒሳ ብሎ ይጠራዋል ወይ ግሪከኛው ላይ ስንቀይረው ወደ አረበኛ ወይንስ አይቀይረው የሚለውን እናያለን። አንድ የ comment ላይ ሁላችሁም በአረበኛ ዒሳ የሚለውን ጻፉላቸው፣ ራሱን ይሄን ቃል ያዩት ዘንድ መጽሐፋቸው ላይ ሁላቸውም ሌላ ጽሑፍ እንዳትጽፉ ዒሳ የሚለውን በአረበኛ ጻፉላቸው። ወደ አማርኛ እንቀይርላቸዋለሁ፣ ችግር የለም። ዒሳ የሚለውን ጻፉላቸው። በአረበኛ ነው ያልኩት ልጆች፣ በአረበኛ ኢሳ የሚለውን ጻፉላቸው ራሱን እንዳዩት። አሁን ቀጥታ እዚህ ጋር Bible Hub ላይ Bible ላይ እንገባለን። ያውና ዒሳ የሚለው ይታይሻል። ይሄ የሚጽፉ ቀን ማለት ነው። የቅድሙን ምዕራፍና ቁጥር ይዘን ወደ ግሪከኛው እንሂድ። ያውና ሉቃስ ወንጌል ምዕራፍ 1 ቁጥር 31። ያው ሉቃስ ወንጌል ምዕራፍ 1 ቁጥር 31 ራሱ እንደሆነ ወደ አማርኛ ቀይሬ ላሳይሽ፣ ከዛ ወደ አረበኛ እንድታየው ማለት ነው። ሉቃስ ወንጌል ያው ሉቃስ 1:31 እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል አይደለ? አሁን ግሪኩ ላይ ንግባ ቀጥታ፣ በግሪክ ስለሆነ የተጻፈው አዲስ ኪዳን። አሁን እዚህ ጋር ሉቃስ ወንጌል ምዕራፍ 1 ቁጥር 31 እዚሁ ጋር እያለ ወደ አረበኛ እንቀይረው። ወደ አረበኛ ስንቀይረው ጊዜ እንመልከት። ያው ሉቃስ 1:31 ይታያቸዋል። ምን ይላል እዚህ ጋር? ኢየሱስ የሚለውን ያው ምን ብሎ አስቀመጠው? ዒሳ ዒሳ።
እነሆ ትጸንሻለሽ፣ ወንድ ልጅንም ስሙን ትወልጃለሽ፣ ስሙንም ዒሳ ትየዋለሽ። ዒሳ የት ላይ? Bible ላይ። እሺ ወደ አማርኛ ቀይረው። እሺ ወደ አማርኛ እዚሁ ጋር ይሄንን original word ኡን እዚህ ጋር ማን ነው Strong word ኡን እዚህ ጋር ይሄንን እንጫ ነው። ቆይ ወደ አማርኛ ወደ እንግሊዝኛ ወደዛ ልመልስላችሁ። ያው እንግሊዝኛ ላያችሁት Jesus ይላል። ወደ አረበኛ ስቀይሩት ዒሳ ነው የሚለው፣ ዒሳ። እሺ በአማርኛ ሳለው በአማርኛ የምንመልከት እዚሁ ጋር እንግባ። ዒሳ የሚለውን Jesus የሚለውን ስም ጫን ብለን እስኪ እንግባ። በአማርኛ ምን እንደሚል እንመልከት። Amharic መልካም። እሺ ፍቺ ይላል እዚህ ጋር ያው ቃል አመጣጥ የሹዓ ይላል። ይታይሻል አይደለ? ፍቺ ይላል ቃል አመጣጥ የሹዓ ኢየሱስ ወይንም ኢያሱ ወይንም ደግሞ ሌላ ሶስተኛ ምን ይላል እዚህ ጋር? ምን ይላል እዚህ ጋር? ወይንም ደግሞ ሶስተኛ አለና ከይቅርታ ጋር አንዴ እንትን አለብኝ ከአንዴ ቆይ ላሳያችሁ፣ ቆይ ላሳያችሁ። ሉቃስ ወንጌል እንደገና መለሰ ታውቃላችሁ። 1:31 አይደል? እሺ ግሪክ ላይ እንግባ። ያው ሉቃስ ወንጌል ምዕራፍ 1 ቁጥር 31 Jesus የሚለውን ቀጥታ እዚህ ጋር ይሄንን እንጫነዋለን። ያውና Jesus የሚለውን ቀጥታ ስንጫነው እዚህ ጋር ነው። ይሄን ወደ አማርኛ እንቀይረዋለን። ከኢየሱስ ስሞች መካከል የሹዓም ይባላል ኢየሱስም ይባላል። እንመልከት፣ ተመልከቱ። እዚህ ጋር ቀጥታ ቃሉን የዕብራይስጥ ቃል ይላል። የሹዓ የቃል አመጣጥ መሰረቱ የሹዓ ነው የሚለው እንዳልኳችሁ ቅድም እንጂ ኢየሱስ አይደለም። ከዚያ በምንም ብሎ አስቀምጠው ኢየሱስ ወይም መሲሁ የመሲሁ ስም አለ። ሌሎች ደግሞ ሶስተኛ ሶስት ምን ይላል? ይሄ ቃል ምን ይላል? ይሄ ቃል ምን ይላል? ዒሳ ሁሉ በርሳ ነው የሚወት አንሹ። በአማርኛ ኢሳ የሚለውን አየሽ አላየሽም?
አይቻለሁ።
አይዋ ይሄን ይመስላል። እሺ ወድ ትግራይ ጥያቄ ምን ነበር? Comment ላይ ሙስሊም ነው ገነት የሚገባ ክርስቲያን እያልክ
አንድ የመጨረሻ ልጠይቅና ትሄዳለህ ወደ እነሱ።
እሺ ጠይቂ።
እሱ አንዴ ልጨርስ እኔ።
እሺ በተራ ጠይቁ። ጥያቄሽ ምንድን ነው?
ቀጥታ ቁርአን ሲወርድ ለነብዩ መሐመድ አላህ ነው የሰጣቸው ወይስ በመልአክ በኩል የሚላክላቸው?
እሺ ለነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሐነሁ ወተዓላ በአምስት መንገድ ያናግራቸዋል። አንደኛው መንገድ ምንድን ነው? ቀጥታ ቃል በቃል ያናግራቸዋል፣ ያለማንም መካከለኛ፣ ያለ ጅብሪል ምናምን። ሁለተኛ በህልም ይገልጥላቸዋል። የነቢያቶች ህልም እንደሚታወቀው ራእይ ነው። ልክ አብርሃም ልጅህን እረድ የሚለው ትእዛዝ የመጣው በህልም ነው። ምናልባት ይህን ሰምተሽ ሊሆን ይችላል። የአምላክ ትእዛዝ ነው በህልም መገለጥ። ሶስተኛው ደግሞ ገብርኤል በትክክለኛ አፈጣጠሩ ይመጣል፣ ወይም ጅብሪል ዓለይሂ ሰላም ወይንም ደግሞ በሰው ተመስሎ መልአክ መጥቶ ገልጦላቸው ይሄዳል። ልክ እንዲሁ ደግሞ መንፈስ ቅዱስ በልባቸው ላይ አስረጾላቸው ይሄዳል። እንደ አጠቃላይ ይህ አላህ ስብሐነ ወተዓላ ቁርአንን በመልአኩ ጅብሪል ዓለይሂ ሰላም አማካኝነት ነው የገለጠላቸው። ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢህ ሩሑል አሚን ይላል። ይህ ቁርአን ከእኔ ከዓለማቱ ጌታ የተወረደ ነው። ታማኙ መንፈስ ጅብሪል አወረደው። ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን፣ ከነቢያቶች እንድትሆን በልብህ ላይ አወረደው ገብርኤል እያለ ይነግራቸዋል። ይሄ ነው። እሺ።
ስለዚህ ቆይ እኔ ያመጣሁት በአላህ ፊት ከአላህ ነው ያመጣሁት ይህን ቁርአን ይላል ራሱ ጅብሪል።
ራሱ ቢናገርማ የፍጡር ቃል ሆነ ማለት ነው። መናገር አይችልም ጅብሪል። እኔ እንዲህ ነኝ ምናምን ብሎ በቁርአን ላይ መናገር አይችልም። እንደዚያ ከሆነ የፍጡር ንግግር ይሆናል።
እኛ ግን
እና ታዲያ ካልተናገረ፣ ቆይ ሁሱዬ፣ ካልተናገረ በምን ላቅ እችላለሁ? ከጂኒ ያምጣው ከአላህ ያምጣው?
በቃ እሱን አዳምጪ፣ መልስልሻለሁ። በቁርአን ላይ ልብ በሉ። በቁርአን ላይ ጅብሪል ስለ ራሱ ሀሳብ መጨመር አይችልም። ሊአነሁ ከላሙላሂ ስብሓነሁ ወተዓላ አልኻሊስ፣ ጥርት ያለ የአምላካችን ንግግር ነው ቁርአን። ስለዚህ ቁርአን ላይ ጅብሪል ዓለይሂ ሰላም ድርሻው ምንድን ነው? ያንን ተናግሮ ለነቢ ስ ላ ስለም መሄድ ነው። አሁን ግን ጥያቄው ምንድን ነው? ቀድሞ ግን መጀመሪያ ራእይ ከመግለጡ በፊት ራሱን አስተዋውቋቸዋል ወይ ጅብሪል እኔ ገብርኤል ነኝ ብሎ፣ አንተ ደግሞ የአላህ መልእክተኛ ነህ ብሎ አብሳሪው መልአክ አብስሯቸዋል ወይ? አዎ፣ በደንብ አድርጎ ራሱን ነግሯቸው ራሳቸውንም ስማቸውንም ጠርቶ አብስሯቸዋል። ማስረጃ ትፈልጊያለሽ?
No፣ ቁርአን ሲሰጣቸው ቁርአንን እኔ ካላህ ዘንድ ያመጣሁት ነው የሚል ነው የምፈልገው።
ራሱን ማንነቱን አስተዋውቋቸዋል። ልክ እንዲሁ ደግሞ እርሳቸውንም ስማቸውን ጠርቶ አንተ የአላህ መልእክተኛና ነቢይ ተደርገሃል ብሎ አብሳሪው መልአክ አብስሯቸዋል። ማስረጃ ሳይሻለሁ። ከላይ ያለሽው ሰላም ሲያምሽ ያመኛል mute ሽን አንሺ። ቀጥ ያለሽ ቅርት
እሱ መልስልኝ ይሄንን እንጂ።
አንድ መልስልሻለሁ። ይሰማል?
ሰላም አለይኩም። እሱ
ወአለይኩም ሰላም።
ሰላም ነው፣ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አንዲት እህታችን እዚህ ሻሃዳ መያዝ የምትፈልግ ነበረች። ሻሃዳ የምታስይዛት ነበር።
እሺ ታናግረኝ። ሰላም ነው፣ እንዴት ነሽ? ይሰማል? አሎ ይሰማል ወይ? እሺ።
ሻሃዳ ለመያዝ ፈልጌ ነበር።
እሺ የምለውን ቃል አብረሽ እየተከተልሽ በይ።
እሺ።
አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላ
ኢላሃ
ሸበካ ይዘዋል ዩሱፍ።
እሺ የምለውን ቃል እየተከተልሽ በይ። ኢላሃ
ኢላሃ
ኢለላህ
ኢላላህ
ወአሽሀዱ
ወአሽሀዱ
አነ
አና
ሙሐመደን
ሙሐመድን
ረሱሉላህ።
ረሱላላህ።
ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምናን ሲቀበል ምን ያገኛል የሚለውን አንዴ በአጭሩ ልንገርሽ። አንድ ሰው እስልምናን ሲቀበል ጊዜ በሰለመበት ቀን ያለፈ ኃጢአቱ ሁሉ ይማርለታል። ለኃጢአቱ ሁሉ ስርየት ይደረግለታል። ይህን ቃል አላህ በቁርአን ላይ ሲናገር ምን ይላል? يقول الله سبحانه وتعالى في سورة الأنفال: قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين። ሙሐመድ ሆይ ለእነዚያ ለካዱት እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ እያለ ይናገራል። በሰለመበት ቀን ልክ ከእናቱ ሆድ እንደወጣ ሕፃን ልጅ ያለምንም ኃጢአት ሆኖ ነው የሚሆነው።
ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ሲያረጋግጡ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማርለታል ማለት ነው። ይሄ ነው። በቀጣዩ ዓለምስ ምን ተስፋ አለው ከሞት በኋላ ስላለው ህይወት አንድ ሰው ሙስሊም ከሆነ ከተባለ አምላክ አላህ ስብሐነሁ ወተዓላ ቃል ገብቷል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ ሙስሊም የሆኑትን ገነትን ግቡ ነው የምላቸው እያለ ይናገራል። በሌላ ቦታ ላይ إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካም የሰሩትን ገነትን አስገባቸዋለሁ፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአምላካችሁ ቃል እውነት ነው እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም كذلك قال في الحديث الجنة لا يدخلها إلا نفس مسلمة። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲሁ ሐዲስ ላይ ምን አሉ? ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብሎ ተናገሩ። እና ይህን ይመስላል። ለአላህ ስብሐነሁ ወተዓላ ምስጋና ይገባው። ስለ ሶላት አሰጋገድ በመማር ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ብቻ መስገድን ትጀምሪያለሽ ማለት ነው። እሺ፣ ስምሽ ማን ነበር? ይሰማል?
ስሜ በክርስቲያን ማሂ ይባላለሁ። ያው በሙስሊም ደግሞ እንዲወጣል ይፈልጋል።
በቃ እሺ፣ ደስ የሚል ስም እስኪ ያውጡላት። እኔ ደስ የሚል ስም ሀያት፣ ሀያት ልበልሽ? ትስማሚያለሽ? ወይንስ ሱመያ ወይንስ ሰሚራ ወይንም ኢክራም ወይንም ሰኪና፣ ኢልሃም፣ አሕላም፣ ሀጀር፣ የትኛው ተመቸሽ? Mute ነሽ። ይሰማል?
እሺ፣ ሀያት ይሁንልኝ።
አይዋ በቃ ሀያት ነው ከዚህ በኋላ ስምሽ።
እና ይሰማል።
ማለት ትርጉሙ አረበኛ ቃል ነው ሀያት የሚለው፣ ወደ አማርኛ ስትቀይሩት ህይወት ማለት ነው። የዛሬው ቀን ህይወት ያገኝሽበት ቀን ነው። ህይወት ማለት እዚህ ዓለም ላይ አምላካችሁን ያገኛችሁበት ቀን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? مثل الذي يذكر ربه والذي لا يذكر ربه كمثل الحي والميت አሉ። ያ ጌታውን አውቆ ጌታውን የሚገዛ ሰውና ጌታውን የማያውቅ ጌታውን የካደ ሰው ልክ እንደ ህያውና እንደ ሙታን ነው ምሳሌያቸው አሉ። ገብቷቸዋል። ጌታውን አምላኩን አላህ ስብሐነ ወተዓላን አውቆ የሚኖር ሰው፣ እርሱን በብቸኝነት የሚገዛ ሰው እርሱ ህያው ነው። አላህ ስብሐነ ወተዓላ የካደ ሰው በህይወት እያለ እየተንቀሳቀሰ ብታዩትም እንኳን እርሱ ከሙታን ነው። አላህ ስብሐነ ወተዓላ በኢስላም ላይ ያኑረን፣ በኢስላም ላይ ይግደለን። ልክ ነቢያት እንዳሉት ዩሱፍ ምን አለ? ዩሱፍ ዓለይሂ ሰላም የያዕቁብ ዓለይሂ ሰላም ልጅ توفني مسلما አለ። ጌታ አላህ ሆይ ሙስሊም አድርገህ ግደለኝ አለ። እና ይሄን ይመስላል። እሺ እህታችን ስለ ሶላት አሰጋገድ ያስተምሩሽና ሶላት መስገድን ትጀምሪያለሽ ማለት ነው። ሻወር ውሰጂ። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። እሺ ቀጥሉ ልጆች። እሺ ይሰማል። ቀጥሉ።
አሳየኝና ልጨርስ።
እሺ።
አስተምረኝ ሰው ፈልጋለሁ።
እሺ የሚያረሽ እንዲያስተምሩሽ ይቻላል፣ ችግር የለም። እሺ መልአኩ ገብርኤል መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም ራሱን ያስታወቀበትን ቦታ አንዴ ማየት ትፈልጋለች። ሐዲስ ላይ ላሳይሽ። ራሱ ቃል በቃል ገብርኤል መጥቶ ያስታወቀበትን ቦታ እንመልከት። እኔ ገብርኤል ነኝ ብሎ ራሱን ማንነቱን አስታውቃቸዋል። የመጀመሪያው ምዕራፍ ቁርአን በወረደ ጊዜ ማለት ነው። የት ላይ? ኢቅራ አንብብ የሚለው በወረደ ጊዜ አሁን እሱን እንመለከታለን ማለት ነው። ለመሆኑ ገብርኤል መጥቶ ራሱን አስታውቋል ወይንስ አላስታወቃቸውም? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱረቱል ዐለቅ ያውና ሱረቱል ዐለቅ እዚህ ጋር
እኔ ካላህ ፊት እኔ ካላህ ዘንድ የተላኩ ጅብሪል ነኝ የሚል ነው የምታሳየኝ።
አሉ ቃል እንደዚህ ፊደሎችን መናገር አለበት አንቺ የምትፈልጋቸውን ወይንስ ራሱን ማስተዋወቅ ነው የሚጠበቅበት አንድ መልአክ?
እንደ ከማን እንደመጣ አላውቅም። አሁን እኔ እስልምና ልቀበል ብል ግዴታ አጣርቼ መግባት አለብኝ። ከምን እንደተላከ በምን አውቃለሁ? እሱ
በቃ እሱንም ማስረጃ አሳይሻለሁኝ። ከአላህ ዘንድ እንደመጣ መልአኩ ገብርኤል አሳይሻለሁ። ችግር የለውም። አዳምጭናህን ተከታታይ እሺ። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተገለጠ ጊዜ ቃል በቃል ምን እንዳለ አሁን እንመለከታለን። እሺ፣ ተፍሲሩ ጠበሪ የመጀመሪያው ተፍሲር ላይ እዚህ ጋር ሐዲስ እናገኛለን። ምን የሚል? ገብርኤል እና ነቢ ሰለላሁ ዐለይሂ ወሰለም መጀመሪያ ሲገናኙ የተነጋገሩበትን ማለት ነው። ያው እና እዚህ ጋር ይህ መጀመሪያ የወረደው ምዕራፍ ነው፣ ሱረቱል ኢቅራ። እዚህ ጋር ስናይ ጊዜ ከነሰነዱ አስቀምጦታል ኢማም ጠበሪ። ያን ሐዲሱ ረጅም ነው። ገብርኤል ራሱ የተናገረበትን ቦታ ላሳያችሁ፣ ወደ አማርኛ ቀይርላቸዋለሁ። ፈአታሁ ወደ እርሳቸውን መጣ። ፈቃለ ያ ሙሐመድ አንተ ረሱሉላህ እያለ ናገራቸው። ፈቃለ يا محمد أنا جبريل وأنت رسول الله። ያውና ቃል በቃል እዚህ ጋር ይሄን ወደ አማርኛ እዚሁ ጋር እያለ ልቀይርላችሁ። እሺ፣ ያውና እዚህ ጋር፣ ያውና እዚህ ጋር ያው ወደ አማርኛ ልቀይረው እዚሁ ቃሉን ልውሰድላችሁ። ያው
አሁን ጸጥ ብለን እየተማርን አይደል እንዴ? ስለ ስድብ በግድ ስድቦኝ ነው እንደሚሉት ልጆች ሁሱ።
Comment ላይ ክፉ ነገር አትናገሯት። የሚሰርቡሽም አይመስለኝም። ተናግራቸው ከሆነም ተው። እዚህ ገብቶ ማንኛውም የሚጠይቅ ሰው ደስ ያለን ጠይቆ እንትን ማለት ይችላል። ያውና ኮፒ ያደረግኩት ይሄን እንመልከታ። መልአኩ ገብርኤል መጥቶ የተናገረበት ነው። ቃሉን እዚህ ጋር ላስቀምጠው። Comment ኦች ስርዓት ያዙ። ያው እና እዚህ ጋር የቅድሙን ቃል ስናስቀምጠ ሙሐመድ ሆይ እኔ ገብርኤል ነኝ አንተም የአላህ መልእክተኛ ነህ ብሎ አስቀምጦታል። ከማን ዘንድ እየተላከ እየተናገረ ነው ገብርኤል? ያን ከአላህ ዘንድ ማንነቱንም ስሙንም ጭምርን የነገራቸው እኔ ገብርኤል ነኝ ብሎ ቃል በቃል አናግሯቸዋል። ይህን ይመስላል።
እሱ እዛው ላይ translate አድርገህ አሳየኝ። እሱ አሁን ቅድም ያወራህበት አረብ ላይ እዛው ላይ translate አድርገህ አሳየኝ።
ወላሂ ላሳይሽ ነበር። እዛው ላይ translate የሚለውን እያሳይ እንትን አለኝ እምቢ ስላለ ነው። ቆይ አንዴ ላሳይሽ እንዴት እንደሚያደርገው ማለት ነው። ያውና ላሳይሽ እዚህ ጋር يا محمد أنا جبريل وأنت رسول الله ይላቸዋል። ይህ እዛ translate የሚለውን ስጫነው ወዴት እንደሚወስድ ላሳይሽ። ያ translate የሚለውን ስጫነው እንዲህ ነው የሚያደርገው። ያንን ሀዲሱ የሚገኝበትን ስፍራ ሁሉ እዚህ ጋር ያመጣዋል። አየሽ፣ እሱን ቃሉን አንቺ ቀጥታ ሂጂና ወይ እንትን በይው አንቺ እኔ ምንጩን እነግርሻለሁኝ። ያና ተፍሲር ጠበሪ ሱረቱል ዓለቅ የመጀመሪያው ምዕራፍ የወረደበት ላይ የተቀመጠው ሐዲስ ነው። እዚያ ጋር ቀጥታ ታገኘዋለሽ። ወደ አማርኛ ሙሉን ቀይሮና ታያለሽ። ቆይ እንዳ በሌላ መንገድ ልሞክርልሽ። ይሄንን screenshot አድርጌ እዚሁ ጋር ቃሉ ሁሉንም ቀይሮ እንዲያሳይሽ ላድርግልሽ ልሞክር፣ እንደዛ ከሰራ ማለት ነው። ያውናሽ ያው ይታይሻል። ወደ አማርኛ ቀየረ። አሁን አለሽ። ያውና ሙሐመድ ሆይ እኔ ጅብሪል ነኝ፣ አንተም የአላህ መልእክተኛ ነህ። ሙሐመድ ሆይ እኔ ጅብሪል ነኝ፣ አንተም የአላህ መልእክተኛ ነህ ይላል። እዚህ ቦታ ላይ ሐዲሱን ከነሰነዱ አስቀምጦታል። ከነሰነዱ ተቀምጧል። እሺ ይህን ይመስላል። ወዲ ትግራይ ጥያቄ አለህ? ቆይ ከገባ።
ሰላም ነው።
ሰላም ነው። እንዴት ነህ?
አለ።
ደህና እንደው
አለን። ጥሩ ነው።
አይ እሺ፣ ጥቡቅ ነው።
እ
ጥያቄ ምንድን ነው?
ገነት የሚገባ ክርስቲያን ነው ወይስ?
ጥያቄ እንደገባ
ገነት የሚገባ እስላም ነው ወይስ ክርስቲያን ነው?
Okay፣ ገነት የሚገባ እስላም ነው ወይንስ ክርስቲያን ነው? ይህም ፍትሐዊ ሆነን ከሁለቱም መጽሐፋቸው ላይ ምን ይላል የሚለውን እንመልከት። አዳምጠኝ ልመልስልህ ነው። መጽሐፉ ላይ ምን ይላል የሚለውን ፍትሐዊ ሆነን እንመልከት። እኔ እንደ እስልምና ብነግርህ ክርስቲያን ገነት አይገባም ብለህ እሱን ላትቀበለኝ ትችላለህ። ገብቶሃል አይደለ? ግን ከመጽሐፉ ክርስትናም ከመጽሐፉ ላይ ምን ይላል በዚህ ጉዳይ ላይ፣ እስልምናም ከመጽሐፉ ላይ ምን ይላል በዚህ ጉዳይ ላይ የሚለውን እንመልከት። ከመጀመሪያ ከመጽሐፌ ልጀምርልህ። አላህ ቃል በቃል الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በእኔ አናቅጽ ያመኑና ሙስሊም የሆኑትን ገነትን ግቡ እላቸዋለሁኝ ይላል። ቃል በቃል ሙስሊም ገነትን ይገባል ብሎ አላህ ተናግሯል። ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንዲሁ ሐዲስ ላይ الجنة لا يدخلها إلا نفس مسلمة ብለዋል። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም አሉ። በዚሁ አንጻር ሄደን መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ ቃል በቃል ልክ እንዲሁ ሙስሊም ገነት ይገባል የሚለው እንዳለ በቁርአንና በሐዲስ ላይ፣ በመጽሐፍ ቅዱስ ላይ አንድ ቦታ ላይ ክርስቲያን ገነት ይገባል የሚል የለም። በመጽሐፍ ቅዱስ ላይ አንዲት ቦታ ላይ ክርስቲያን ገነት ይገባል የሚል የለም። ቃል በቃል ግን አላህ እነዚያ ሙስሊም የሆኑትን ገነትን ግቡ ነው የምላቸው ብሎ ተናግሯል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገነትን ሙስሊም እንጂ ሌላ ማንም አይገባበትም ብሎ ቃል በቃል ተናግረዋል። መጽሐፍ ቅዱስ ላይ ግን ከኦሪት ዘፍጥረት እስከ ራእይ ድረስ አንዲት ቦታ ላይ ክርስቲያን ገነት ይገባል የሚል ቃል ልክ እንደ በእስልምና ላይ እንደተቀመጠ አታገኙም። ይህን ይመስላል። እሺ ወዲ። ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም። ሰላም ነው። እንዴት ነህ?
አለ።
አለን አልሐምዱሊላህ።
አልሐምዱሊላህ።
አለን አልሐምዱሊላህ።
የእኔ ጥያቄ እንትን ነው። አሁን ቅድም አሁንም እያወራችሁት ከነበረው ሀሳብ ላይ ነው እና አሁን normal ያለፉት ነቢያቶች ወህይ ሲወርድላቸው በገዛ ቋንቋቸው ነበር የሚወርድላቸው ነው ወይስ በአረበኛ ነበር የሚወርድላቸው?
ሁሉም የሚወርድላቸው በገዛ በራሳቸው ቋንቋ ነው።
እዛ በገዛ ቋንቋቸው ሲወርድ ግን ሲጠቀሙ የነበረው ይሄንን የአረበኛውን አላህ የሚለውን ነው ወይስ በገዛ ቋንቋቸው ነበር?
ጥሩ።
ስሙ
ይህ ስሙ አላህ የሚለው በቋንቋ የተገደበ ስም አይደለም። ብዙ ሰው የሚመስላቸው ይሄ የአረበኛ ቋንቋ ቃል ይመስላቸዋል። ላ አይደለም። በአረበኛ ራሱን የቻለ ትርጉም አለው አላህ የሚለው። አላህ ስብሐነ ወተዓላ ይህ አላህ የሚለው ስሙ በቋንቋ የተገደበ ስም አይደለም። ከአደም ጀምሮ እስከ መጨረሻ ዘመን ነብይ ድረስ ለነቢያት ሁሉ ያሳወቃቸው ስሙ ነው። ገብታችኋል አይደለ? በአረበኛ ትርጉሙ ምንድን ነው አላህ የሚለው ከተባለ አልመዕሉህ ማለት ነው። አይ አልማዕቡድ ቢልሐቅ፣ በእውነት የሚመለከው ብቸኛው አምላክ ማለት ነው። ይሄ ነው።
በስምስ ደረጃ አሁን ስማቸውስ normal አሁን ቁርአን ሲወርድ የነ ሙሳም የምንም የሁሉም ስም ያው በአረበኛ ስለሆነ ቁርአን የወረደው ከዛ አንጻር ነው ወይስ
ስማቸው እንትን ሊሆን ይችላል፣ በተለያየ እንደየሀገሩ ሊሆን ይችላል። ወላሂ አዕለም። ያ ነው ስለ ስማቸው ባለው ጉዳይ አልተነገረንም። ስማቸውን አላህ ስብሐነ ወተዓላ በጠራልን ስም ነው እኛ የምንጠራቸው፣ በዚህም ነው ብለን ነው እኛ የምናምነው። ምናልባትም ግን አነጋገራቸው ነው። ቋንቋ የሚባለው ነገር ከንግግር አንጻር ነው። ስም እንዳለ ነው የሚቀመጠው። ገብቶሃል አይደለ? ስም እንዳለ ነው የሚቀመጠው። ነገር ግን ቋንቋ ሊቀያየር ይችላል። ከቦታ ወደ ቦታ ቋንቋ ስለሚቀያየር አላህ ስብሐነ ወተዓላ ለምሳሌ ለሙሳ የሚያናግርበት ቋንቋ ምንድን ነው ከተባለ ሙሳ ሲናገርበት በነበረ ቋንቋ ነው። ስምና የቦታዎች ስሞች፣ የሀገር ስሞች ምናምን እነዚህ ግን የሚቀያየሩ ነገራት አይደለም። ኢትዮጵያ የሚለው ሀገር ለምሳሌ ወደ ሌላ ሀገር በሌላ ሀገር ቋንቋ ሄደን ብንቀይረው እንደዚያው ኢትዮጵያ ብለን ነው የምንጠራው። ትርጉም ሊኖረው ይችላል ወይ? ያ ሌላ ነገር ነው። ስሞች፣ ቦታዎች፣ እንዲህ ቅዱስ ስፍራዎች ምናምን እንደዚህ የሚቀያየሩ ነገራት አይደሉም። እነሱ ስማቸው አይቀየርም። አንድ ሰው ለምሳሌ ሸምስ ተብሎ ቢጠራ ኢትዮጵያ ላይ ሸምስ የአረበኛ ቃል ነው። ወደ አማርኛ ስንቀይረው ፀሐዩ ብለን አንጠራውም። ሸምስ የሚለው ፀሐይ ማለት ነው አይደለ? ኢትዮጵያ ሲመጣ ይህን ሰውዬ ፀሐይ አንለውም። ወደ ሌላ ሀገር ወደ ፈረንጆች ስትሄድ ደግሞ ሌላ መጠሪያ ትሰጠውም እንደዚህ ፀሐይ ተብሎ በሚጠራበት ማለት ነው። ቀመር ልትባል ትችላለች ሴት ልጅ፣ ቀመር ጨረቃ ማለት ነው። ሀገሯ ኢትዮጵያ መታ ስትመጣ አንዲት ቀመር የምትባል አረብ ሀገር የምትኖር ሴት ጨረቃ ብለን አንጠራትም፣ ቀመር ብለን ነው የምንጠራት። ትርጉም አለው ወይ? አዎ ትርጉም አለው። እንግዲህ ይህ ነው። የነቢያቶችም ስም እንደዚያ ነው ብሎ ነው የሚሆነው ብለን ነው እኛ የምናምነው። ዒሳ ትክክለኛ ስሙ ነው። ልክ እንዲሁ ደግሞ ሙሳ፣ ኢብራሂም ሁላቸውም ስማቸው እንደዚህ ነው። በነገራችን ላይ እነዚህን የአረብ ክርስቲያኖችም ያምኑባቸዋል፣ ይቀበሏቸዋል።
ትክክለኛ የነቢያትም ስም ናቸው ብለውም ያምኑባቸዋል። ኢብራሂም የሚለውን መጽሐፍ ቅዱስ ላይ ሄደህ ብታየው ኢብራሂም ነው የሚለው የአረበኛ መጽሐፍ ቅዱስ ላይ። እንግዲህ በዚያ ምድር ላይ የአረብ ክርስቲያኖችና አይሁዶች ነበሩ። ነቢ ሰለላሁ ዐለይሂ ወሰለም ሲመጡ ጊዜ አንድም ይሄን የተቃወመ አይሁድና ክርስቲያን ሊቃውንት የለም። ከፊታቸው ይመጡ ነበር ሊቃውንቶቻቸው። ከፊታቸው ሲመጡ ጊዜ የአይሁድ ሊቃውንቶች፣ የክርስቲያን ሊቃውንቶች ከነጅራን መጥተው ነበር። የክርስቲያን ሊቃውንቶች አንዳቸውም እንኳን ይህን ስም የተቃወማቸው የለም፣ ጥያቄ የሚያነሳም የለም። እነዚህ ስሞች ይታወቁ ነበርና ከእርሳቸውም በፊት ገብቶሃል አይደለ? መርየምን መርየም ብለው ይጠራሉ። ለምን ማ አላልክም፣ ማርያም አላልክም? እኛ ጋር ማርያም ነው የሚገኘው ያለ አንድ ክርስቲያን ሊቃውንት አታገኝም በእርሳቸው ዘመን። ኢብራሂምን ኢብራሂም ብለው ይጠራሉ። ወደ ሀገራችን ስትመጣ ደግሞ አብርሃም፣ ወደ ሌላ ቋንቋ ሲቀየር ደግሞ የተለያዩ ቋንቋዎች ትርጉም በተቀያየሩ ቁጥር መጽሐፋቸውን ትርጉሞቻቸውን ይቀያይሯቸዋል እንጂ እነዚህ ስሞች በዘመናቸው ራሱ ተጠርተው በነቢ ሰለላሁ ዐለይሂ ወሰለም ጊዜ አንድም የተቃወመ የአይሁድና የክርስቲያን ሊቃውንት የለም። በእነዚህ ስሞች ላይ አላህ በሚለውም ራሱ አንድ የተቃወማቸው የለም። የአምላክ ስም እንደሆነ ያውቁ ነበርና በዘመናቸው የነበሩ አይሁድና የክርስቲያን ሊቃውንቶች። ይህን ይመስላል። ወላሁ አዕለም። እሺ አቡኬ የምትጨምርለት አለ? ሰላሙ አለይኩም ኡስታዝ አቡከር፣ አንተ መውጁድ ማዕና ወላ?
ሰላሙላሂ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
Okay፣ አንድ ሁለት ጥያቄዎች ነበሩኝ። በመጀመሪያ ሰላም ብያለሁኝ።
እሺ ሰላም። ጥያቄሽ ምንድን ነው?
Okay፣ አንድ ሁለት ጥያቄዎች ነበሩኝ እና ያልገባኝ ነገር ስላለ ነው።
እሺ።
ብዙ ጊዜ ቁርአንን አነባለሁ እና ያልገባኝ ነገሮች አሉ ማለት ነው። አንድ ሁለት ጥያቄዎች አሉ። እስኪ ግልጽ ታደርግልኝ ከሆነ።
ጠይቂ፣ አብሽሪ።
ድምፅህ ግን ርቋል፣ አይሰማም።
እሺ ይሰማል፣ ጠይቂ።
Okay፣ እንትን ለምሳሌ ማለት ነው የሰው ልጅ ትንሣኤ አለዋ የመጨረሻ ቀን፣ በመጨረሻው ቀን። Okay፣ ከጸሎት በኋላ ማን ነው ከትንሣኤ በኋላ የሰው ልጅ ጽድቅ ከሰራ ወደ ጀነት፣ ጽድቅ ካልሰራ ደግሞ ወደ ሲኦል ነው የሚሄደው። Okay፣ ይሄ ከትንሣኤ በኋላ ነው። ከትንሣኤ በፊት የሚሞቱ ሰዎች ጻድቆችስ ወይስ የተኮነኑ የት ነው የሚሄዱት?
በጣም ጥሩ። ስለዚህ አሁን ላይ የሞተ ስላለ ሰው ማለት ነው አይደለ? ወዴት የሚሄደው ነው?
አዎ፣ አሁን ለምሳሌ አንድ ሰው ሞተ ልበል፣ ወይ ጻድቅም ሊሆን ይችላል ሀጣንም ሊሆን ይችላል። ሞተ። ከሞተ በኋላ የት ነው የሚሄደው? ነፍሱ የት ነው የምትሄደው?
ጥሩ ጥያቄ ልመልስልሽ። قال النبي صلى الله عليه وسلم أرواح المؤمنين في الجنة፣ የሙስሊሞች ነፍስ በገነት ነች ብለው ተናግረዋል። ሰው ከሞተ በኋላ ወዴት ነው የሚሄደው? ጥሩ ጥያቄ ነው። የሙስሊሞች ነፍስ በገነት ትኖራለች እስከ ዘመኑ ፍጻሜ ድረስ። ይሄ ነው ሰውነታቸው።
ከትንሣኤ በኋላስ? ከትንሣኤ በኋላስ?
አዳምጪኝ አንድ ጊዜ ልጨርስ። ሰውነታቸው በቀብር ውስጥ ይሆናል። ገብቶሻል አይደለ? የቀብር ህይወት ራሱን የቻለ አለ። የዛን የትንሣኤ ቀን ደግሞ ልክ ትንሣኤ ሲደረግ ጊዜ ከቀብር ሰውነታቸው ይነሳል። ያቺ ነፍሳቸው መጥታ በስጋቸው ውስጥ ትገባለች። አብሮ በስጋም በመንፈስም የትንሣኤ ቀን ይገባል በአካሉ ማለት ነው። ስጋ ሲባል ግን እዚች ምድር ላይ የምናያት ደካማ ስጋ አይደለች። ዘለዓለማዊና የተለየ ማንነት ያለውን የሰው ልጅ ይላበሳል። የዛን እንደ አጠቃላይ አሁን ሲሞት ጊዜ በነፍሱ ወደ ገነት ይሄዳል። ነቢ ሰለላሁ ዐለይሂ ወሰለም ይሄን ተናግረዋል። አማኝ ሁሉ ወደ ገነት ነው ነፍሱ ብለው ስለተናገሩ የዛኔ የትንሣኤ ቀን ደግሞ በስጋም በሩሑ ወይንም በመንፈሱ ወደ ገነት ይገባል ማለት ነው። ይህን ይመስላል።
Okay፣ ዓይን ያላየውን ጆሮ ያልሰማውን እሰጣችኋለሁ ተብሏል አይደለ? ከትንሣኤ በኋላ። ታዲያ አሁን ሰው የሞተ አሁንም ወደ ገነት ከሆነ ከትንሣኤ በኋላ ደግሞ የትኛው ገነት ነው ዓይን ያላየውና ያልሰማው?
ላ፣ ሐዲሱ ላይ ከትንሣኤ በኋላ የሚል የለም። ገነት ውስጥ አዘጋጅቻለሁ ነው የሚለው። ሐዲሱ ላይ ምን ይላል? አዳምጪ አንድ ጊዜ። ሐዲስ አልቁድሲ ይባላል እሱ ሐዲስ። قال النبي صلى الله عليه وسلم قال الله تعالى أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። ለመልካም ባሪያዎቼ ጸጋን አዘጋጅቼላቸዋለሁኝ፣ ዓይን አይታው የማታውቀው፣ ጆሮ ሰምታው የማታውቀው፣ በሰው ልጅ ልብ ላይ ውል ብሎ የማያውቅ አለ እንጂ ከትንሣኤ በኋላ የሚታይ ምናምን ብሎ አልተናገረም። ስለ ጀነት ስላዘጋጃት ጸጋ ምንነት እየነገረን ነው።
ምድር ላይ ከምታዩት ነገር የተለየ ነው። ምድር ላይ ከምትሰሙት ነገር የተለየ ነው። እንዳውም ከዚህ ጥሩ ጥያቄ ነው እንዳውም ያነሳሽው። ብዙ ጊዜ ክርስቲያኖች ምድር ላይ ያለውን ጸጋ ያዩና አይ የገነትም ያለው እንደዚያ ነው ብለው ሊያመሳስሉ የሚፈልጉ ሰዎችን ትልቅ መልስ የሆነ ሐዲስ ነው ያነሳሽው። እናመሰግናለን። ጭራሽ አይመስልም ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄን አላህ ራሱን የተናገረው በገነት ያዘጋጀሁት ጸጋ አይን አይቶት የማያውቀው፣ ምድር ላይ የፈለገ ነገር አይተህ ከሆነ ከዚያ ጋር እንዳታመሳስል፣ ልክ እንዲሁ ደግሞ ምድር ላይ የፈለገ ነገር ሰምተህ ከሆነ ከዚያ ጋር አይመሳሰልም። አይደለም ማየትና መስማትን፣ በጭንቅላትህ ላይ ውል ብሎ ያለ ነገር እንደው ቢሆን እንኳን ከዚያ ጋር አይመስልም ብሎ አላህ ስብሐነሁ ወተዓላ ተናግሯል። ስለዚህ በጀነት የሚገኘው ጸጋ ከሙስሊሞች ዘንድ ከምድር ጋር ታይቶም ተሰምቶም ታስቦ ራሱ የማይታወቅ የሆነ ልዩ የሆነ ጸጋ ነው። ይሄ ነው።
Okay፣ በጆሮ ያላየው በአይን ያልሰማው ጸጋ የሚሰጠው ከመሐመድ በኋላ ላለው ነው ወይስ ሁሉም ለአዳም ልጅ ነው?
ለሁሉም ለነብያት ነው እንጂ፣ ለነብያትና ለተከታዮቻቸው ሁሉ።
Okay፣ ለነቢያትና ለተከታዮቻቸው ከሆነ መጀመሪያ አዳም ገነት ውስጥ ነበረ። ታዲያ አዳም ገነት ውስጥ ከሆነ፣ አዳም ገነት ውስጥ ስለነበረ አይን ያላየውና ጆሮ ያልሰማው እንዴት ሊባል ይችላል?
ጥሩ ጥያቄ፣ ጥሩ ጥያቄ፣ ወሳኝ ጥያቄ ነው የጠየቀችው። እሱ ምንድን ነው? አይን አይቶት ጆሮ ሰምቶት በሰው ልጅ ልብ ላይ ውል ብሎ የማያውቅ ከሆነ አዳም ግን አይቶታል ነው ጥያቄዋ። ጥሩ ጥያቄ ነው የጠየቀችው። አዳም አይቷል ሲባል ጊዜ ሙሉ ገነትን አይቷል ወይ ነው ጥያቄው። አላየም። ጀነት እናንተ ምናልባት ይህንን ትምህርት ላይ ላታገኙ ትችላላችሁ። አንድ ክፍል አይደለችም። በኢስላም ስምንት የሆኑ የገነት ክፍሎች አሉ። ማስረጃ قال النبي صلى الله عليه وسلم: تفتح أبواب الجنة الثمانية يوم الاثنين ويوم الخميس فيغفر الله لكل مؤمن ومؤمنة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ዘወትር ሰኞና ሐሙስ ስምንቱም የገነት ክፍሎች ይከፈታሉ አሉ። ስለዚህ ስንት ናቸው ገነቶች? ስምንት ክፍል ናቸው። ገሃነም ሰባት ክፍል ናቸው። በቁርአን ላይ لها سبعة أبواب ይላል። አዳም ታዲያ ሁሉንም ገነት አይቷል ወይ? لا፣ አላየም በፍጹም። ስለዚህ ሁሉንም አላየም። የትኛውን ገነት?
የት ነበር? የት ነበር? የት ነበር?
ኤደን፣ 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 ኤደን ታውቂያታለሽ? እዛች ነበረ።
አሁን ሄጄ አላየሁትም። Anyways ገነት ስምንቱን ገነቶች እነዚህ እነዚህ ይባላሉ የሚል ነገር አለ።
ነቢ ሰለላሁ ዐለይሂ ወሰለም ተናገርኩኝ፣ ሐዲስ ላይ ያወጣልሻለሁ። ስምንት የገነት ክፍሎች አሉ ብለው ተናገሩ። እነሱ ኤደን ኤደን የሚባል ለምሳሌ አለ፣ ላሳይሽ።
ምን ምን የሚባሉ? No፣ እሱ አለ፣ በመጽሐፍ ቅዱስም ኤደን የሚባል ገነት አለ። ሌላው ገነት ምን ይባላል?
አዳምጪኝ አንድ ጊዜ።
ኤደን ገነት እኮ ሲጀመር አዳም የነበረበት ነው። No፣ አዳም የነበረበት ነው ኤደን ገነት።
ጎበዝ ልጅ አመሰግናለሁ። አዳም የነበረበት ኤደን ገነት ነው። በአረበኛ ምን ይለዋል? አንድ አዳም ጨረቃ።
ከዛ ውጪ ሌላ ገነት አለ የሚል መጽሐፍ ቅዱስ ላይ ወይ ቁርአን ላይ አለ?
አለ አለ። ላሳይሽ፣ ላሳይሽ፣ ላውጣ አሁን ማስረጃ።
አዎ፣ አስረዳ፣ አሳየኝ።
አዎ። ስለዚህ ከኤደን ውጭ ሌላ ገነት አለ ወይ ወዓለይኩም ሰላም የሚል አለ ወይ በቁርአን ላይ? ያው በደንብ አለ። ላሳይሽ ነው አንድ ጊዜ። እሺ፣ ያውና በቁርአን ላይ ያውና አላህ ስብሐነሁ ወተዓላ ምን እንዳዘጋጀላቸው ሙስሊሞች ተመልከቱ። ያውና እዚህ ጋር እንገባለን። ምን ይላል? እነዚያ ያመኑና መልካምን ስራዎችን የሰሩ የፊርደውስ ገነቶችን ለእነርሱ መስፈሪያ ናት ይላል ናቸው ይላል። ማን? የፊርደውስ ገነት፣ ፊርደውስ የምትባለው ገነት ነች።
እሺ፣ ቀጥል። ሌላው አንድ ፊርደውስ።
አንዴ ተረጋጋ። አንድ ጊዜ አንድ ያዛል አድርግ። እሺ፣ ከይቅርታ ጋር ዘንብ ደርሷል አድርግ። الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله.
أشهد أن محمدا رسول الله. حي على الصلاة. فإنه له وجاء አሉ። ከእናንተ ማግባት የቻለ ሰው ያግባ ካሉ በኋላ፣ የጋብቻን ጣጣ መቋቋም የሚችል ካለ ያግባ ካሉ በኋላ፣ ያልቻለ ሰው ግን ይጹም አሉ። እና ስለዚህ በጾም በዒባዳ አሳልፍ። 40 ቀን ናት፣ ታገስ። ምንም አትበል። 40 ቀን ስላችሁ በተለምዶ ሀገራችን ላይ 40 ቀን ብለው እንትን የሚሉት አይደለም። ከሀይዱ እስከ ማን ነው ከወሊድ ደሙ እስክትነጻ ድረስ ነው ጊዜ ገደቡ። አብዛኛው በዛ ከተባለ ግን 40 ቀን ስለሆነች ነው እንጂ ከዚያ በፊትም ብትጸዳና ብትጨርስ ደግሞ ከዚያ በኋላ ችግር የለውም። ይህን ይመስላል። እሺ፣ እና በጾም አሳልፍ እስከዚያ ድረስ። እሺ።
ኢንሻአላህ። እሺ፣ ጀዛኩሙላህ ኸይር።
ቀጥሉ። እሺ ገነት እንዴት ነሽ? ደህና ነሽ ወይ?
ሰላም ሁሱ ሰላም ነው።
አለን፣ አማን ነው።
ደህና ነኝ።
አለን።
ባለፈው በውስጥ የጻፍኩልህን ነበር አስታውሰሃል?
አዎ፣ ላሳይሽ።
አይዋ አሳየኝ።
እሺ።
Mute አደርጋለሁ ግን አዳምጣለሁ።
መርሐባሽ። እስልምና የሚለውን ቃል ወይንም ሙስሊም የሚለውን ቃል መጽሐፍ ቅዱስ ላይ ነው አይደለ?
አይዋ።
እሺ፣ እንግዲህ ሙሉ መጽሐፍ ቅዱስ ላይ ስናይ ጊዜ ክርስትና የሚለውን ቃል አታገኙትም። በነገራችን ላይ ክርስትና የሚል ቃል፣ ኢስላም የሚል ወይንም ደግሞ ሙስሊም የሚል ቃል ግን ታገኛላችሁ። እሱን አሁን እንመለከታለን። እዚህ ጋር Bible Hub ላይ እንገባለን። Bible Hub መጽሐፍ ቅዱስ ላይ እንገባለን። No፣ ክርስትና የሚል አታገኙም። ምናልባት ክርስቲያን ምናምን ተብለው የሰዎችን መጠሪያ ታገኛላችሁ። ያውም አምላክና ነቢያት የሰየሙት አይደለም። ነገር ግን መጽሐፋችሁ ላይ ቃል በቃል ያው እዚህ ጋር ስንገባ ጊዜ አለ ካልሽ ነይ ግቢ፣ በቃ ነይ ግቢ፣ ልኬልሻለሁ። እሺ እንዳትቀሪ ኢድማን። ክርስትና የሚለውን ቃል መጽሐፍ ቅዱስ ላይ ካለ ታሳይናለሽ እኮ፣ ልኬልሻለሁ፣ ግቢ። ኢስላም የሚለውን ላሳያቸው ነው፣ ወይንም እስልምና የሚለው። እሺ እዚህ ጋር ጀው ላይ እንግባ።
አሀ፣ እንዴት ነህ? ሰላም ነው?
አንዴ እሺ፣ ደህና ነኝ። ክርስትና የሚለው ቃል አለ መጽሐፍ ቅዱስ ላይ ባጭሩ?
አለ።
አሳየን። ትልቁ ላይ ነህ፣ ክፈት።
ክርስትና ማለት የክርስቶስ ተከታይ እንደማለት ነው ትርጉሙ።
አላልኩም። ክርስትና የሚለው ቃል አለ ወይንስ የለም ነው ጥያቄ።
ክርስቶስ ማለት ነው።
ምን ማለት ነው?
የክርስቶስ ተከታይ።
ስለዚህ ክርስትና የሚለው ቃል አለ የለም መጽሐፍ ቅዱስ ላይ?
ክርስትና ማለት ክርስቶስ ተከታይ ማለት ነው።
ክፈት፣ ክፈት።
አትሰማም እንዴ?
መጽሐፍ ክፈት።
በቃ ክርስቶስ የሚለውን በቃ ክርስቶስ ኢየሱስ።
አሳየን እንጂ ታዲያ። አሳየን።
ክርስቲያን እንዴ የክርስቶስ ተከታይ ማለት ነው።
አሳየን።
የኢየሱስ ተከታይ ማለት ነው።
አሳየን። እሺ መጽሐፍ ቅዱስ ላይ ክፈት።
ስሙን እኮ ነገርኩህ።
ምን ልታሳየን አይደል?
ክርስቶስ
እኮ አሳየን።
ኢየሱስ የሚል ፈልግና
አሳየን መጽሐፍ ላይ።
እንዴ ኢየሱስ የሚለውን ቃል አታውቀውም?
ኧረ እባክህን መጽሐፍ
በቃ የክርስቶስ የኢየሱስ ተከታይ ማለት ነው። ዝም ብለህ ደረቅ ነህ እንዴ አንተ? እንዴ አይደብርህም?
የምታሳየን ነገር
አይደብርህም እንዴ? የነገርኩህን ነገር ይሄ ነው። ካልሆነ ደግሞ ቶ ማለት ነው።
በቃ አሁን አዳምጥ። ላሳየህ ብለህ ገብቶሃል ብለህ ገብተህ አሁን ኢስላም የሚለውን መጽሐፋቸው ላይ ላሳያቸው ነው። ተከታተሉ። መጽሐፈ ኢዮብ ምዕራፍ 21 ቁጥር ልንገባ ነው። መጽሐፈ ኢዮብ መጽሐፍ ቅዱስ ላይ ኢስላም ወይንም ሙስሊም የሚለውን ቃል ላሳያቸው ነው። ገብታችኋል? ኢስላም ማለት ለአንዱ አምላክ በብቸኝነት መገዛት ማለት ነው በነገራችን ላይ። ስለዚህ ነቢያት ሁሉ ለአንዱ አምላክ ይገዙ ነበረ፣ ለአምላካቸው ተገዙ ይባሉ ነበር። ምን ማለት ነው ብለን ስናይ ኢስላም ማለት ማለት ነው። ይህን የምናገኘው ፍቹን ጭራሽ መጽሐፍ ቅዱስ ላይ። መልካም። አሁን እዚህ ጋር ወደ አማርኛ እንቀይረው። መጽሐፈ ኢዮብ ምዕራፍ 22 ቁጥር 21።
ኢዮብ ይታያችኋል። ምዕራፍ 22 ቁጥር 21 ለእግዚአብሔር ተገዙ ከእርሱም ጋር ተስማሙ እያለ ይናገራል። እዚህ ጋር Hebrew የሚለው ጋር ቀጥታ እንገባለን። ብሉይ ኪዳን የተጻፈው በዕብራይስጥ ነው እንደሚታወቀው። Hebrew ላይ እንግባና ለእግዚአብሔር ተገዙ ይላል። ለአንዱ አምላክ ለእግዚአብሔር መገዛት ማለት ምን ማለት ነው የሚለውን እንመልከት። እዚሁ ጋር ወደ ትይዩ ዕብራይስጥ ይሄድላል። ቃል በቃል ለእግዚአብሔር መገዛት ማለት ምን ማለት እንደሆነ ይፈታልናል። ወደ አማርኛ እንቀይረው። እሺ፣ ያውና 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 ያ ሰላም። ይሄ ቃል እዚህ ጋር ምን ይላል? ልጆች comment ላይ እንዲህ ጽሁፍ ጻፉት። ምን ይላል ይሄ ቃል? ይሄ ቃል ምን ይላል? ይሄ ቃል ምን ይላል? ያ ሰላም፣ እስላም የት ላይ? ቁርአን ላይ አይደለም፣ ሐዲስ ላይ አይደለም፣ Bible ላይ እስላም። ሌላ ልመርቅላችሁ፣ ሙስሊም ያውና ሙስሊም። ያ ሰላም፣ ሙስሊም አያችሁ አይደል? ምን ይላል እዚህ ጋር? ለእግዚአብሔር መገዛት ብሎ አስቀምጦታል። ይታያቸዋል። እስላም ካለ በኋላ ምን ማለት ነው? ለእግዚአብሔር መገዛት፣ ለአንዱ አምላክ ይገዙ ነበር። ታዲያ ለአንዱ አምላክ መገዛት ኢስላም ከሆነ፣ ሙስሊምነት ከሆነ፣ ኢየሱስ ክርስቶስ ለአምላኩ ይገዛል ወይ? ሙስሊም ነው ወይ? አዎ፣ ማስረጃ ነው ላሳያችሁ። ራሱ እዛው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ለአምላኩ የሚገዛ፣ ለእግዚአብሔር መገዛት ሙስሊምነት ከሆነ እንደ መጽሐፍ ቅዱስ ኢየሱስ ክርስቶስ ራሱ ሙስሊም ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ተመልከቱ። ሁሉ የት አድርገው እባክህ።
ሰላም ማለት ነው አይደለ?
ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። ያ ሰላም፣ ኢየሱስ ክርስቶስ ለአምላኩ ይገዛል። ስለዚህ ለአምላክ ለእግዚአብሔር መገዛት ኢስላም ማለት ነው ወይንም ሙስሊም ማለት ነው ከተባለ በዛው በገዛው በመጽሐፋቸው በመጽሐፍ ቅዱስ ላይ፣ ስለዚህ ኢየሱስ ክርስቶስ ራሱ ለአምላክ መገዛት ሙስሊም ነው ማለት ነው። ይሄን ይመስላል።
ተሳስተሃል። ይሄ የተሳሳተ እስላም የሚል አለ።
አሁን ራእይ ላይ ነው ያወጣኸው አይደለ? የአሁኑን ጽሁፍ?
አይደለም፣ ራእይ ላይ አይደለም።
አሁን ለምሳሌ ሰላም፣ አሁን ኢስላም ምን ማለት ነው ብለህ ሰላም ማለት ነው ትለኛለህ።
ምን ላይ ነው ያለው የአሁኑ ጽሁፍ?
ሰው ትርጉም ማለት እኮ ነው። Noun እኮ አይደለም።
እባክህ አላልኩም።
Noun አይደለም፣ ስም አይደለም።
እስላም ማለት ለአንድ አምላክ መገዛት። አዳምጥ። እስላም ማለት አለ
ቆይ፣
አዳምጥ።
ስም አይደለም። አየሁ አይደል? ስም ነው፣
አዎ ስም ነው፣
ስም ነው።
ስም ነው። አዳምጥ እባክህ፣ ረጋ በል አንዴ አዳምጥ። እሺ፣ አሁን ለአንድ አምላክ መገዛት ማለት የሚለውን ቃል በቃል እዛ ሲያስቀምጥልህ ጊዜ ኢስላም ብሎ አስቀምጦታል። ይህ ኢስላም የሚለው ቃል መጽሐፍህ ላይ ምን ሊሰራ መጣ? ምን ሊሰራ?
ቆይ፣ ምን ላይ ነው? የኢዮብ መጽሐፍ ላይ ስንት ላይ ነው ያነበብከው?
ኢዮብ ምዕራፍ 22 ቁጥር 21። መቼ ነው እናንተስ የምትሰልሙት?
22።
እንደነ ኢዮብ መቼ ነው ሙስሊም የምትሆኑት? አዎ፣ ምዕራፍ 22 ቁጥር 21።
Noun ነው ወይ ነው የምልህ። እሺ ለማንኛውም ስም ነው አይደለም?
ኢስላም አንድን አምላክ መገዛት የሚለው የእሱ ትርጓሜ ነው።
ስም ነው እኮ ስም ነው ወይ? አሁን ለምሳሌ እግዚአብሔር የሚለው ስም ነው።
አይደለም። ማን ያለው?
እ?
ማን ነው እግዚአብሔር?
ስም አይደለም?
አይደለም። ማን ነው ስም ነው ያለው?
እና ምንድን ነው? የአምላክ ስም ማለት ነው።
የአምላክ ስም ነው ያለህ ማን ነው?
አሁን ያንተ ስም Personally ያንተ ስም
አይደል? አይደል? ቆይ፣ ቆይ፣ ቆይ። እግዚአብሔር የሚለው የአምላክ ስም ነው ያለህ ማን ነው? ኢየሱስ ክርስቶስ አምላኩን እግዚአብሔር ብሎ ነበር የሚጠራው። ከየት ነው ያገኘው?
አብ ነው። አየህ ቁንጽል ነው እንትንህ ማለት።
ኢየሱስ ክርስቶስ አምላኩን ማን ብሎ ነው የሚጠራው? እግዚአብሔር የሚለው ስም አይደለም። ኢየሱስ ክርስቶስ
አባት ሆይ፣ አባት ሆይ።
ማን ብሎ ነው የሚጠራው?
አባት ሆይ።
ማን ነው ነው ያልኩት። ምንድን ነው አላልኩም። ምንድን ነው ብለህ አባቱ ነው ትለኛለህ።
አባት።
ምን ነው ብዬ አይደለም የጠየኩት። ማን ነው ስሙ? የአምላክ የኢየሱስ ክርስቶስ አምላክ
ያህዌ።
እኮ ያህዌ ነው።
አብ።
ያህዌ ብሎ የጠራበት አንድ ጥቅስ ስጠኝ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላኩ።
አይ ኢየሱስ አላለውም እንደዛ። አብ አባት።
እኮ ማን ነው አምላክ ስሙ?
እ?
ስሙ ማን ነው?
ይሄ ለአንተ ምን መሰለህ sophisticated የሚሆን
እኔ ሳይሆን እባክህ የአምላክህ አምላክ ስሙ ማን ይባላል?
አሁን ለአንተ ከባድ ነው። ይሄ ዝም ብለህ ቃላትን እንደዚችና እንደዚች ነው እንትና ማለት እንደዚች ነው።
መመለስ ካልቻልክ እኔን ወደ መተቸት አትዙር እባክህ። ጥያቄ አለ አይደል የተነሳ ያንን መመለስ ከቻልክ መልስ። እሺ፣ አምላክህ ማን ሁሉ በእርሱ ሆነ።
እሱ ሰላሙ አለይኩም።
ሰላም ነው፣ እንዴት ነህ? አምላክህ ስሙ ማን ይባላል? ይቅርታ ተሳሳትኩ።
ሰላሙ አለይኩም።
አምላክህ አምላክ ስሙ ማን ይባላል?
ሰላሙ አሌይኩም።
ወአለይኩም። እሺ፣ የአምላክ አምላክ ስሙ ማን ይባላል?
ዋሊኩም ዋሊኩም አላልኩም ነው። ይኸውልህ አሁን ስለ ስሞች ስለ ሕግ ከትንሽ ደቂቃ በፊት እያብራራላቸው ስለነበረው እንደዚህ
የአምላክህ ስሙ ማን ይባላል? የአምላክህ አምላክ ስሙ ማን ይባላል?
እንደምታስወርደኝ እርግጠኛ ነኝ። እንደምታስወርደኝ እርግጠኛ ነኝ። ለምን እንደሆነ ልንገርህ።
ለጥያቄው ግን መልስ እባክህን። አሁን አካሄድ
ለምን እንደሆነ ልንገርህ የምታስወርደኝ።
የአምላክህ አምላክ ስሙ ማን ይባላል? መልስ።
ትላንትና ማስወርደኸኛል። ይኸውልህ ይሄ ሁሉ ሰው ይታዘብሃል።
ጥያቄህን ጠይቅ በቃ።
እሱ
እሺ፣ ጥያቄህን ጠይቅ። ይኸው እየጠየቅኩህ ነው።
በእውነት ይሄ ሁሉ ሰው ይታዘብሃል።
ጥያቄህን ጠይቅ።
ጥያቄ ጠይቅ።
ትላንትና ወንድሞች ቤት
የአምላክ አምላክ ማነው ስሙ ይባላል? ኧረ እንደው ቢያንስ እንኳን የሚመጥን ጥያቄ ጠይቅ።
ወይ ጥያቄ ጠይቁ ወይ ጥያቄ ናችሁ ጊዜ አናባክን።
የሚመጥን ጥያቄ የሚመጥን ጥያቄ ጠይቅ።
እሺ ጠይቅሽ።
አንተን የሚመጥን ጥያቄ ጠይቅ።
እሺ ልጠይቅህ በቃ።
የአምላክ ስም ማን ይባላል? የአምላክ ስም ማን ይባላል? ይባላል።
ልተወው ስም ችግር የለውም ልተወው።
ኧረ እኔ
ሌላ
እንደዚህ አይነት ቦታ ላይ መነጋገርም አልፈልግም። ሲጀምር ሰላም የሚለው እንትን አለ እንትን ኢስላም የሚለው ይሄ noun ከሆነ ትክክል ነው። Noun ከሆነ
እሺ ጠይቅ አልከኝ አይደለ?
ኢስላም የሚል አለ።
ልጠይቅህ። እሺ አዳም።
አይመጥነኝም፣ አይመጥነኝም። ቻው።
በራስ ወረደ። አንተስ በራስህ ተወረደ።
መልካም። አሁን ደግሞ አሁን ደግሞ
ጥያቄ ትጠይቃለህ ወይስ ልጠይቅህ? ምረጥ።
ሁሱ ይኸውልህ አሁን ጥያቄ ልጠይቅህ፣ ጥያቄ ተጠየቅ አይደለም። መጀመሪያ ሰውን አዳምጥ። እዛኛው ወንድሞች ቤት
ምንም ማድረግ አይቻልም። አያችሁት አይደለ? ትናንትናም እንዲህ ሌላ ታሪክ እያወራ ነው የወረደው። አሁንም እንዲሁ ወይ ጥያቄ ጠይቅ ወይ ጥያቄ ልጠይቅህ። ታዲያ ከዚህ ውጭ ለምንድን ነው የምንገናኘው? ጤኛ አይደለም እንዴ? ለመማማር ነው። ገብቶሃል አይደለ? ወይ አንተ ጥያቄ ትጠይቃለህ ወይ እኔ እጠይቅሃለሁ፣ እናወራለን። خلاص ስለ ሃይማኖት እሱ አካሄድ ሊያሰምርልኝ ነው። ገብታችኋል? እንዲህ አይነት አካሄድ እንደ አንተ አይደለም አካሄድን የምታሰምርልኝ፣ እንዴት መሄድ እንዳለብኝ ያውቃለህ። እንዴ ጥያቄ ካለህ በስነ ስርዓት ጠይቅ። ያው እድል ሰጠኋችሁ፣ ደስ ያላችሁን ጥያቄ በኢስላም ላይ፣ ወይኔ ደግሞ ልጠይቃችሁ፣ ምረጡ እያልኩ እያስመረጥኳችሁ እየተለመናችሁ። እሺ ጥያቄ ያለው ክርስቲያን ካለ በእስልምና ላይ ገብቶ መጠየቅ ይችላል። አይ መጠየቅ ነው የምፈልገው፣ ለክርስትና መልስ አለኝ፣ በክርስትና ይኮራለሁ የሚል ካለም መግባት ይችላል። ደስ ያላችሁን ምርጫ ለእናንተ ሰጥቻችኋለሁ። አይ
Okay።
እሺ ገነት ሌላ ጥያቄ አለሽ?
ሱራ 18:21 ላይ ያኔ እዛ ላይ ሲያወሩ የነበረው ለእኛ ማለት ነው፣ በአላህ ለካዱ ግንብ ይገነባል፣ አላህን ላመኑ ደግሞ መስጂድ ይሰራል ምናምን ነገር አሉ። እውነት ነው?
አዎ፣ ቤተ አምልኮ ላይ ይሰራሉ፣ የታወቀ ነው እሱ። ምናልባት በዓለም ላይ አሁን እስካሁን ድረስ የሚታወቁ በጴጥሮስ መቃብር ላይ ምናምን ቤተክርስቲያን እንደተሰራበት በጣሊያን ላይ ይታወቃል። ቤተክርስቲያኑን ማየት ሁላ ከፈለግሽ አሳይሻለሁ። እና ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ተናግረዋል። የህይወታቸው ፍጻሜ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد وإني أنهاكم عن ذلك አሉ። ነቢያችን ሰለላሁ ዐለይሂ ወሰለም يحذر أمته مما كان يفعله اليهود والنصارى على أنبيائهم። ነቢያችን ሰለላሁ ዐለይሂ ወሰለም የህይወታቸው ፍጻሜ ላይ ለሰሃቦቻቸው ሲያስጠነቅቋቸው ምን አሏቸው? አይሁዶችና ክርስቲያኖችን የአላህ እርግማን ይስፈንባቸው አሉ፣ ወይንም የአላህ እርግማን ሰፈነባቸው አሉ። ለምንድን ነው አላህ የረገማቸው? ያለ ምክንያት ነው? አይደለም። ምክንያቱ ነው። ቀጥለው ተናገሩ። መረገም ማለት ከአላህ እዝነት መራቅ ማለት ነው። ያ ማለት አይሁዶችና ክርስቲያኖች ከአላህ እዝነት ርቀዋል እያሉ እየገለጹ ነው። በጥቅሉ ለምንድን ነው የራቁት ከተባለ እዚያው ላይ ምክንያቱን ሲናገሩ በነቢያቶቻቸውና በጻድቆቻቸው መቃብር ላይ ቤተ አምልኮን ሰሩ ብለው ተናገሩ። አደራ እኔም እናንተ እንዳትሰሩብኝ ይከለክላችኋለሁኝ አሉ። ያ ነው ያንን መቃብር አለ በዚያ ላይ አምጥቶ መስጊድ ገንብቶ እዚያ ላይ መስገድ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ከለከሉ። እስካሁን ድረስ በጣሊያን ላይ ይገኛል የጴጥሮስ መቃብር፣ በእርሱ ላይ ቤተ አምልኮ ቤተክርስቲያን ተሰርቶበታል። ሌሎችም በርካታ ቤተክርስቲያኖችን ታገኛላችሁ በጻድቆቻቸው ላይ የሰሯቸው የሆኑ ቤተ አምልኮዎች። ይህን ያሳል።
Okay፣ አመሰግናለሁ።
እሺ ጥያቄ ያለ ቀጥል። ሌላ ጥያቄ ካለሽ መጠየቅ ትችላለሽ።
እየጻፉልኝ ስለሆነ ሲጨርሱ ደግሞ ጠይቃለሁ። ልቀመጥና ላንብብ።
እሺ። መዳን በሌላ በማንም የለም ይላል አለ። በሌላ መዳን መጽሐፍ ቅዱስ ላይ ከፈለክ እናሳይሃለሁኝ። ናልኬ እልሃለሁ። ዳጊ።
ሰላም አለይኩም።
ወአለይኩም ሰላም። አለይኩም ሰላም።
ጥያቄ አለኝ አንዴ።
እሺ፣ ጥያቄ ምንድን ነው?
ጥያቄ አለኝ።
ጥያቄ ምንድን ነው?
ባለፈው እንትን ስትናገር ነበር። እኔ ከክርስቲያን ቤተሰብ ያሰለምኩ ሰው ነኝ። ወደ 13 ዓመት ምናምን 15 ዓመት ይሆናል። ግን ሙሉ ቤተሰብ ስፖንሰር ማድረገው እኔ ነኝ። ግን አንተ የሆነ በዓል ምናምን ምናምን ከነሱ ጋር እነሱ መርዳት አይቻልም ምናምን ምናምን ስትል ነበር እና ያ ነገር ትንሽ እንትን ስላን ቤተሰቤ በጣም ደካማ እና ምስኪን ቤተሰብ ነው። ያው አስተምሮናል፣ አሳድጎናል። ያው ታውቃለህ እንግዲህ እናት አባት የሌላ እምነት ብከተሉም ትንሽ ውስጥን ይነካል ሲቸገሩ እና እኔ ሙሉ ስፖንሰር ማድረጋቸው እኔ ነኝ። እናንተ ስትናገር ደግሞ እምነታችሁ ትንሽ የተለየ ቤተሰብም ምናምን ምናምን ቤተሰብ እንኳን አላልክም፣ ስለ ክርስቲያን ቤተሰብ ከሆነው መሰለኝ መርዳት ምግባቸውም አብሬ መብላት ባህል ቀን ምናምን ምናምን ነገር ብለህ ስትናገር ነበርና ያ ነገር ትንሽ ውስጥ ነቶኝ ብዙ ከዛን ቀን ጀምሮ ልክልኝ ነበር አላስገባኝም አልክ።
እሺ፣ ያለ መልስልህ።
ያ ነገር እንዴት ይታያል?
ሙሉ መልስ አዳምጥ። እሺ፣ ስመለስ ጊዜ ምንድነው ያለው ነገር? እምነታቸው የተለየ ከሆነ የሌላ እምነት ተከታይ ከሆኑ ቤተሰቦቻችሁ አይሁድም የሆኑ ክርስቲያንም የሌላ እምነት ተከታይ በምድራዊ ሕይወታቸው መርዳትና ማገዝ ትችላላችሁ፣ ችግር የለውም። አላህ በቁርአን ላይ ይሄን ፈቅዷል። وصاحبهما في الدنيا معروفا ይላል። በምድራዊ ሕይወታቸው በጥሩ ሁኔታ ተኗኗሯቸው ብሏል። ክርስቲያን ቤተሰቦቻችሁ ካሉ በምድራዊ ሕይወታቸው መርዳት ትችላላችሁ። የሚበላ፣ የሚጠጣ፣ የሚለበስ፣ መጠለያ፣ ሲታመሙ ማሳከሚያ ትችላላችሁ። ሁሉን እርዷቸው። የተከለከለው በሁለት ጊዜ ብቻ ነው። አንደኛ መቼ ከተባለ በሚሰሯቸው አምልኮዎች ላይ ማገዝ። ይህ ከአላህ ስብሐነ ወተዓላ ውጭ ለሌላ አካል በሚሰሩት አምልኮ ላይ የዛኔ አታግዘው። መስቀል ገዝተህ እንድትሰጠኝ እፈልጋለሁ ቢልህ ይህ አይቻልም። ግን ርቦኛል፣ የምበላው፣ የምጠጣው፣ የምለብሰው መታከሚያ እፈልጋለሁ ቢል ስጠው፣ ያን ችግር የለውም። አየህ፣ ስለዚህ እምነትን በተመለከተ ነገር በሃይማኖታዊ ከአላህ ውጭ ለሌላ አካል
በዓል ላይ የለም። አንድ እኛ ሀገር ላይ የተለመደ ነገር አለ። ሌላ ቀን ከምሰጠው ብር በዓል ቀን የምትልክለት ብር ነው ከባድ እነሱ በከባድ ቦታ የሚያዩት ቤተሰብ ማለት ነው። ያቺን በዓል ቀን ካልሰጣቸው አንተ ልጅ አይደለም አንተ እንደዚህ ነህ ይላሉ። እኔ አሁን በጣም እንትን የምለኝ አሁን ከወር እስከ ወር ስፖንሰር ማድረጋቸው እኔ ነኝ። በዓል ቀን ደግሞ ስፖንሰርነቴ ለየት ይላል። እንደው ያ ነገር ትንሽ ችግር ያመጣል ነው። በዓል ጊዜ የማወጣው ወጪም ራሱ እኔ እነሱ ጋር አልኖርም፣ ከእነሱ ለየት ብዬ ነው። እነሱ ጋር አልገናኝም ጭራሽ።
አዳምጥ እሺ፣ ልጨርስ።
ሀገር ውስጥ አይደለም።
አንዴ ልጨርስልህ። አንደኛ ለአምልኮ ተግባራቸው የሚያውሉት ከሆነ ለዚያ ነው የማይቻለው። ሁለተኛ የበዓል ቀን፣ ምክንያቱም እነዚህ በዓላቶች ክህደት ናቸው። አምላክ ተወለደ ብለው ሲያከብር አንድ ሰው በዓልን አምላክ አይወልድም አይወለድም ብላችሁ ማስተማር እንጂ ያለባችሁ እነዚህን ሰዎች ከወደዳችኋቸው አይ እንኳን አምላክ ተወለደልህ ብሎ በዚያ በስህተት ነገር ላይ ማገዝ በፍጹም አይቻልም። ሁለተኛ አምላክ ሞተ ብሎ ሲያከብር፣ አምላክ ትንሣኤ ያደረገ ከሙታን ተነሳ፣ እነዚህ ሁሉ በዓላቶች አድርገዋቸዋል። አንደኛ ኢየሱስ ክርስቶስ እነዚህን እኔ የተወለድኩበት ቀን፣ ሙቼ የምነሳበት ቀን፣ የምሞትበት ቀን እነዚህን አክብሩልኝ እንደ በዓል አድርጉ ብሎ አንዲት ቦታ ላይ መጽሐፍ ቅዱስ ላይ ራሱ አላዘዘም። የእርሱ ትምህርትም አይደለም። ሲቀጥል እነዚህ በአምላክ ላይ ትልቅ የተነገሩ ክህደቶች ናቸው። ዓለማችን ላይ አምላክ ተወለደ፣ አምላክ ሞተ፣ አምላክ ተነሳ የሚሉት ትምህርቶች ቦታቸው አለ አይደል? ስለዚህ በዚህ ነገር ላይ ሰው ምንድን ነው የሚያደርገው? ሙስሊም የሆነ ልጅ ከተባለ ለቤተሰቦቹ አምላክ አይሞትም ብሎ በአምላክ ሞተ ብለው በሚያከብሩበት ቀን ማገዝ ሳይሆን በዚያ በጥፋታቸው ላይ አምላክ አይሞትም ብሎ ከራሳቸው ከመጽሐፋቸው ማሳየት አምላክ እንደማይሞት። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ምን ይላል? የማይሞተውም እርሱ ብቻ ነው ይላል። አንድም ሰው እንኳን አላየውም፣ ሊያየውም አይቻለውም። ማንም ሰው ሊቀርበው በማይችል ብርሃን ውስጥ ይኖራል። ክብር እስከ ዘላለም ለእርሱ ይሁን አሜን ይላል። ማን የማይሞትም ለዘላለም አይሞትም ተብሎ የተገለጸው አምላክ እንደማይሞት እየተነገረ አይ አምላክ የሞተበት ቀን ነው ብሎ ማክበር ይህ ራሱ መጽሐፍ ቅዱስን መቃወም ነው። አይደለም አምላክ ሊሞት ማንም ሰው አይቶኝ እኔን አይተርፍም ብሎ ነው አምላክ የተናገረው። ብሉይ ኪዳን ላይ ምን ይላል? إنه لا يراني أحد ويعيش፣ ማንም ከቶ አይቶኝ አይኖርም እያለ ይናገራል። እና ለማንኛውም ይሄ ነው። ጥፋት ላይ ካሉ ሰዎች ከጥፋታቸው እንዲመለሱ አንተ አሁን ማድረግ ያለብህ አትፍራ፣ በግልጽ ንገራቸው፣ ወደ ኢስላም ጥሪ አድርገላቸው፣ ሞት ሳይቀድማቸው በፊት አንተ አስተምራቸው።
ነቢያቶች ዛሬ ቢኖሩ ምን ያደርጋሉ የሚለውን አስብና በዚያ ነገር ላይ አንተ ሂድ። አብርሃም ቢኖር ዛሬ እነዚህን ሰዎች ምን ይላቸዋል? አንዱን አምላክ አምልኮ የማይሞተውን ብሎ ነው የሚያስተምራቸው። አይ ይህ በዓላቸውን እንድታከብሩ ላግዛችሁ ብሎ አብርሃም ከጎናቸው አይቆምም። ይስሐቅም ቢኖር፣ ያዕቆብም ቢኖር፣ ሙሴም ቢኖር፣ መሲሁም ቢኖር ይሄ ነው። ወደ አንድ አምላክ ሁሌ ጥሪ አድርጉላቸው፣ ወደዚያ ወደማይሞተው ዘለዓለም ሕያው ወደ ሆነው፣ አንድ ብቻ ወደ ሆነው፣ ሁለትነት ሶስትነት ሆነው፣ ተሸናፊነት የሌለበት ኃያልና ሁሉን ተቆጣጣሪ የሆነው፣ ማንም ሰው መጥቶ ሊገድለው፣ ሊሰቅለው፣ ሊቀብረው የማይችል የሆነን አንድና ብቸኛ የሆነውን الذي لا يموت የማይሞት የሆነውን وتوكل على الحي الذي لا يموت ይላል። በፍጹም በማልሞተው ዘለዓለም ሕያው በሆንኩት በእኔ በአምላክህ ላይ ብቻ ተመካ እያለ አላህ ይናገራል። هو الحي لا إله إلا هو ይላል። فادعوه مخلصين له الدين الحمد لله رب العالمين ይላል። እኔ ዘለዓለም ሕያው ነኝ፣ ከእኔ በስተቀር ሌላ ማንም አምላክ የለም፣ እኔም በብቸኝነትም አምልኩኝ፣ ተገዙኝ፣ ጥሩኝ እያለ ይናገራል። እና ስለዚህ ሞት ሳይቀድማቸው በፊት አንተ ወደ ኢስላም ጥሪ አድርግላቸው ወደሚድኑበት መንገድ፣ ዘለዓለም ገነት የሚወርሱበትን መንገድ እንጂ በዛ ነገር ላይ እስከ መቼ ድረስ ነው የምታግዛቸው በጥፋታቸው ላይ? እማዬ ይሄ አምላክ ይሞታል የምታስብ ያው መጽሐፉ ላይ ብለህ አሳያት ጥቅሱን። እኔ አልሞትም ብሎ እየተናገረ ነው አምላክ ራሱ። ከመጽሐፉ በላይ እንዳልሆነ ያውቁታል። እውነትን አሳያቸው አንዳንዴ ደፈር ብላቸው። አላህ ይወፍቃቸው ለኢስላም።
ኢንሻአላህ ዱዓ ያድርግልኝ። ለማንኛውም ጀዛከላህ ኸይረን።
አሚን ወኢያኩም። እና በምድራዊ ህይወታቸው ላይ እንደፈለክ ማገዝ ትችላለህ። እሱ አመት ነው ብሎ አይከለከልም። እሺ ጥያቄ ያለ ይቀጥል።
ኢንሻአላህ።
እሺ ወዲ ትግራይ comment ላይ ሙስሊም ነው ገነት የሚገባው ክርስቲያን እና ያለ ስሜት ሰውየው እንደ ማንኛውም ሰውነቱ እያጠበ እያለ ብልቱን ሳያስበው ቢነካ ይህ ውዱን አያበላሽ። ለዚህ ማስረጃቸው ምንድን ነው ከተባለ قال النبي صلى الله عليه وسلم لما جاءه رجل وسأله يا رسول الله هل مس الذكر ينقض الوضوء؟ قال له النبي صلى الله عليه وسلم لا إنه عضو منك። ነቢያችን صلى الله عليه وسلم ሐዲስ ላይ የሆነ ሰው መጣና ጠየቃቸው፣ አንተ የአላህ መልእክተኛ ሆይ ብልትን መንካት ውዱ ያስፈታል ሲላቸው አያስፈታም አሉት። ከዚያ ምን አሉ ቀጥለው፣ ዋናው እሱ ነው፣ እርሱ አንዱ የሰውነት ክፍልህ ነውና አሉት። አያችሁ። ስለዚህ እንደ ማንኛውም እንደ ሰውነት ክፍሉ ሳያስበው ቢነካው ሰውየው ብልቱን ውዱ አይፈታም። ስለዚህ በምንድን ነው የሚፈታው? ስሜታዊ ሆኖ ከነካው ነው። ከዚያ በኋላ የዘር ፈሳሽ ሊከሰት ስለሚችል በሚለው ማለት ነው። ይሄን ይመስላል። እሺ ሁለተኛው ይሄ ነው። ሶስተኛው ምንድን ነው? ውዱን በልቡ እስከነየተ ድረስ ትጥበቱ ውዱን ያጠቃልልለታል ብለዋል ሼክ ኢብን ዑሰይሚን رحمه الله تعالى። ስለዚህ ይህን ይመስላል።
እሺ ሌላኛው ጥያቄ ፈጅር እየሰገድኩ አልጨርስኩም የሚወተርክ። ሌላኛው ጥያቄ ደግሞ ፈጅርን እየሰገድኩኝ መጨረሻ ላይ በነቢዩ صلى الله عليه وسلم ላይ ተሸኩር ሳላደርግ ማነው አፎን ሰለዋት ሳላደርግ አሰላመትኩኝ እና እሱ ደግሞ አርካን ነው፣ ምንድነው የማደርገው የሚል ጥያቄ።
ያን ሩክን መምጣት አለበት። الله أكبر ትይና ተሕያትን ቁጭ ብለሽ ተሕያትን ከቀራሽ በኋላ ሰላት አለ ረሱል صلى الله عليه وسلم፣ ከዚያ በኋላ ስጁደ ሰህው ማድረግ ያስፈልጋል። من ترك ركنا من أركان الصلاة يجب عليه أن يأتي بها ويسجد لها سجود السهو። እሺ።
እሺ ሌላው ደግሞ ስለ ንያ አሁን ስታስረዳ ትዝ ያለኝ ጥያቄ ምንድን ነው? በጣም ስለቆየ ነው። ይሄ ንያ መጀመሪያ ላይ ምንድን ነበረ? ስራ የሚለካው ወይም የሚመዘነው በንያ ነው የሚለው ላይ አንድ ምሳሌ ሰጥቼ ነበረ እያስረዳኋቸው ያለሁት። እሱም ምሳሌ በነቢዩ صلى الله عليه وسلم ጊዜ ሶስት እሳቸው ወደ መዲና ከተሰደዱ በኋላ ሶስት ሰዎች መካ ላይ ሆነው ለመሰደድ ፈለጉ። ከዛ አንደኛው ሚስት ለማግባት ፈልጎ በጠየቃት ሰዓት እኔ ወደ መዲና ልሰደድ ነው፣ እዛ መተህ አግባኝ ብላ አለችው። ሁለተኛው ነገር ደግሞ መዲና ላይ ሂጄ የኑሮ ህይወት ማነው የህይወቴን ያኔ ዱንያዊ የሆነ ነገር ማለት ነው እዛ ሂጄ ማትረፍ አለብኝ ብሎ ዱንያን አስቦ ለመሰደድ ፈለገ። ሶስተኛው ነገር ደግሞ ለአላህና ለመልክተኛው ብሎ መሰደድን ፈለገ። ሶስቱም የተነሱበት ሀገር አንድ ነው፣ የሚሄዱበትም ሀገር አንድ ነው። እንደገና የሚነሱበትም በአንድ ነው። ሶስታቸውም የሚሄዱት ግን መንገድ ላይ ሲደርሱ ሶስታቸውም ሞቱ። እዛ መዲና አልደረሱም። በዚህ ሰዓት የሁለታቸው ተቀባይነትን አላገኘም። ነገር ግን የአንደኛው ሰው ተቀባይነትን ያገኛል አላህ ዘንድ። ምክንያቱም የተሰደደበት ንያ ያደረገው መጀመሪያ ለአላህና ለመልክተኛው ነው ብዬ ባስረዳሁበት ሰዓት እንደዚህ ከሆነ እኔ ከሰለምኩኝ ወዲህ መስለሜንም ቤተሰቦች አላወቁም። ተደብቄ ነው እየሰገድኩ ያለሁት። በዛ ሰዓት ቤተሰቦች ወጡልኝ ብዬ ዙሁር እየሰገድኩ ሳለ ተመልሰው መጡብኝ እና ሶላቴን ቆረጥኩት፣ ሳልሰግደውም ቀረሁኝ። በንያዬ ብቻ አላህ ይቀበለኛል ወይ የሚል ጥያቄ ተነስቷል።
ሶላቱን ጨርሳለች?
ሶላቱን ሳትጨርስ ነው የቆረጠችው። ድጋሜም አላመጣችውም ያንን ሶላት።
እንደገና ሶላትን ማምጣት አለባት። ያ ከተቋረጠ ተቀባይነት የለውም። ከተቋረጠ ሶላቱ ተቀባይነት የለውም። እንደገና ሶላቱን መስገድ አለባት። ያ خلاص ወድቋል።
እሺ፣ ሰዎቹን ፈርታ ነው ቤተሰቦቿን። በዛ ሰዓት አይበለውና ሞት ቢመጣስ ያስጠይቀት ነበረ። ያ
ወዲያው ብትሞት እች ልጅ ያንን ሶላት ለምን አልጨረስሽም ብሎ አላህ سبحانه وتعالى ይጠይቃት። የሰው ልጅ አምልኮ እየሰራ እያለ ቢሞት ለምን የጀመርከውን አልጨረስክም ተብሎ አይጠየቅም። ቀዳ የሚወጣ የአምልኮ ስርዓት ከሆነ ይወጣለታል። ቀዳ የማይወጣ ከሆነ ደግሞ አይወጣም፣ ችግር የለውም፣ አይጠየቅም። በዚያ ለምሳሌ ረመዳን ጾም ቢሆን የረመዳንን ጾም ጾሞ ሰውየው መካከል ቀን ላይ ሰው ቢሞት ያንን ቤተሰቦቹ ቢጾሙለት ነቢ صلى الله عليه وسلم ተናግረዋል። ሐዲስ ላይ من مات وعليه قضاء صام وليه አሉ። የረመዳን ቀዳ ያለበት ሳይጾመው የሞተ ሰው ካለ ከቤተሰቦቹ ወልዮቹ ይጾሙለት ብለው ተናግረዋል። ሶላትስ ቀዳ አለው ወይ? ላ የለውም። እሺ።
እሺ፣ የመጨረሻው ጥያቄ የኔ ነው። ሁሱ የምሰራበት ቤት ላይ ሴትዮ እንትን ትላለች፣ ታጨሳለች። የምታጨሰው ደግሞ ይሄ ሽሻ ምናምን ሳይሆን normally ስሙን ለመጥራት ተጣገቢ ስለሆነች ነው ሴትዬ እና እሱን ነገር ተባለቤቷ ተደብቃ ነው የምታጨሰው። ባለቤቷ አያውቅም። ግን የሆነ እቃ ምናምን ሲገዙ ብር የምከፍለው እኔ ነኝ። ብር ያስቀምጡልኛል፣ እነሱ ይጠልባሉ፣ እኔ ነኝ የምከፍለው ማለት ነው። ያንን ነገር እሷ ትጠልብና ክላሷ ትገባለች። እኔ ግን ብር በምሰጥበት ሰዓት ተቀብዬ በእርግጥ ለእሷ በእጇ አልሰጣትም፣ አስቀምጥላታለሁ። ይሄ ነገር እንዴት ነው?
እንግዲህ በኃጢአት ላይ ከመተባበር ከሚለው መግባቱ አይቀርም። ሐራም ነገር እንደሆነ ካወቃችሁ በዚያ ነገር ላይ ምንም አይነት ትብብር ማድረግ ተከልክሏል። አላህ አንድ ነገር እርም ካደረገ በዚያ ነገር ላይ ሰዎችን መተባበር አይቻልም። የሚጨሱ ነገራቶች እንዲህ ሁሉም ሐራም ናቸው። በተለይ በሰውነት ላይ፣ በጤና ላይ፣ በአይምሮ ላይ፣ በኢኮኖሚ ላይ ጉዳት የሚያደርሱ ከሆኑ ተከልክለዋል። አላህ سبحانه وتعالى በቁርአን ላይ ويحل لهم الطيبات ويحرم عليهم الخبائث ይላል። والدخان من الخبائث كما أفتى بذلك أهل العلم الكبار وعلى رأسهم في زمننا هذا الشيخ عبد العزيز بن باز وابن عثيمين وصالح الفوزان، كل هؤلاء العلماء أفتوا بأن الدخان بكل أنواعها محرمة። አጠቃላይ ሁሉም የሚጨሱ አይነት ነገራቶች ሁሉ ሐራም እንደሆኑ፣ ለጤና ጠንቅ እንደሆኑ ዑለሞች ተናግረው አላህ سبحانه وتعالى በቁርአን ላይ ደግሞ ጤናን የሚጎዱ ነገራቶችን እርም አድርገዋል። ስለዚህ ሐራም ናቸው ብሎ ፈትዋ ሰጥተዋል። በዚያ ነገር ላይ መተባበር አይቻልም። قال الشيخ ابن عثيمين رحمه الله تعالى: الدخان لا يجوز بيعها ولا شراؤها ولا تعاطيها ولا التجارة فيها ولا أكل ثمنها። ሼክ እብን ዑሰይሚን ምን አሉ? ሲጃራን ማጨስ አይቻልም፣ መሸጥም አይቻልም፣ መግዛትም አይቻልም፣ እርሷንም መቀባበል አይቻልም፣ በእርሷም ንግድን መነገድ አይቻልም ብለው ተናግረዋል። ስለዚህ ያንን ገንዘቡን ሄደሽ መቀበል፣ እንትኑን እቃውን መቀበል፣ ገንዘቡን መክፈል፣ ይሄ هذا يعتبر من التعاون على الإثم والعدوان، وقد نهى الله سبحانه وتعالى عن ذلك في كتابه. قال سبحانه وتعالى في سورة المائدة: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። እሺ።
جزاك الله خيرا، ጨርሻለሁ። بارك الله فيك።
ሰላም አለይኩም ወራህመቱላሂ
السلام عليكم ورحمة الله።
عليكم السلام ورحمة الله وبركاته።
ጥያቄ ነበረኝ። እሱ
ሰላም ነው።
እሺ ቀጥሉ።
የእኔ ጥያቄ አሁን የሆነ ሰዓት ላይ ሳላውቅ ንቅሳት ተነቅሼ ነበረ ማለት ነው።
እሺ።
ያንን ንቅሳት እንዴት ማድረግ ነው የምችለው? እጄ ላይ ውዱ ሳደርግ ውዱ ይቀበለኛል ወይ?
እሺ፣ በመጀመሪያ ንቅሳት ሐራም ነው። لعن رسول الله صلى الله عليه وسلم الواصلة والمستوصلة والنامصة والمتنمصة والواشمات والمستوشمات والمتفلجات። የአላህ መልእክተኛ ነቢይ صلى الله عليه وسلم ንቅሳት የሚነቅሱና የሚያስነቅሱ ሰዎችን ረግመዋቸዋል። መርገማቸው ወንጀሉን ግዝፈቱን ለመግለጽ ነው። ከታላላቅ ወንጀል ነው፣ አይቻልም። አላህ سبحانه وتعالى ወንድ የፈጠረልን አፈጣጠር እኛ መቀየር ይህ የሰይጣን ሀሳብና ፍላጎት ነው። ሰይጣን በተባረረ ጊዜ ከሰማይ ምን እያለ ተናግሮ ነበር? ولأضلنهم ولأمنينهم ولآمرنهم فليبتكن آذان الأنعام ولآمرنهم فليغيرن خلق الله። አምላካችን አላህ ስብሐነሁ ወተዓላ ምን ብሎ ተናገረ? ሰይጣን ولأضلنهم የአደም ልጆችን አስታቸዋለሁኝ አለ። ولأمنينهم ውሸት የሆነን ተስፋ ሰጣቸዋለሁኝ፣ እንዲመኙ አደርጋቸዋለሁ። የውሸት ተስፋ እየሰጠሁኝ አንተን ከካዱ ገነት ይገባሉ እያልኩ። ሰይጣን ዛሬ ስንቱን አሳተው ከአላህ መንገድ። ولآمرنهم فليبتكن آذان الأنعام የእንስሳቶችን ጆሮ እንዲቆርጡም አዘዋቸዋለሁኝ አለ። አይታችሁ ከሆነ የገጠር ሰዎች የከብታቸውን ፍየላቸውን ምናምን ጆሮአቸውን ብጥቅ ያደርጓቸዋል፣ ወይንም ደግሞ አንገታቸው ላይ የሚንጠለጠል ነገር ያንጠለጥሉላቸዋል። ይሄ ነገር ከመጥፎ ይጠብቃቸዋል፣ ጥሩን ነገር ያመጣል ብለው በአላህ ላይ እያጋሩባቸው ነው። ቀጥሎ ምን አለ መጨረሻ ላይ? ولآمرنهم فليغيرن خلق الله የአደም ልጆችን የአንተን አፈጣጠር እንዲቀይሩም እወሰውሳቸዋለሁኝ አለ። ተመልከት፣ አላህ የፈጠረባቸው አፈጣጠር አለ። ያንን እየመጡ ንቅሳት ይነክሳሉ። وهذا من تغيير خلق الله سبحانه وتعالى الذي توعد به الشيطان لبني آدم أمام الله سبحانه وتعالى لما طرد يعني من السماء። በሰማይ በተባረረ ጊዜ ሰይጣን ከአላህ ፊት በአደም ልጆች ላይ የዛተባቸው ዛቻ ነበረ። አፈጣጠራቸውን እቀይረዋለሁ እያለ ይናገር ነበር። እንዳለውም ዛሬ የሰው ልጅ አብዛኛው ይሄን ሲያደርግ ይታያል። ولقد صدق عليهم إبليس ظنه فاتبعوه إلا فريقا من المؤمنين አለ አምላካችን አላህ። ኢብሊስም አለ ሰይጣን ያንን ሀሳቡንና ግምቱን እውን አደረገባቸው የአደም ልጆችን አለ። ጥቂት የምዕመናን ጭፍራዎች ሲቀሩም እርሱን ተከተሉት አብዛኞቹ ብሎ ተናገረ። እንደ አጠቃላይ ንቅሳት ማድረግ ሐራም ነው፣ ክልክል ነው። የሰይጣን ፍላጎትና ሀሳቢ ነው። ስለዚህ ይሄንን ማጥፋት አለብህ ከቻልክ። ካልቻለስ ሰውየው ወይንም አስጠፋለሁ በሚል ጊዜ በሌላ ችግር በጤናው ላይ የሚፈጥርበት ከሆነስ የዛኔ ተውበት ማድረግህ በቂ ነው። ውዱን ይከለክላል ወይንም ሶላትን? ላ፣ ውዱንም ሶላትም አይከለክልም። እሺ።
እሺ ኢንሻአላህ። ሁለተኛ ጥያቄ ደግሞ አለኝ እሱ።
መርሐባ።
ለምሳሌ ምስቴ አለች፣ በሁዱይ ላይ ያለች ወይም ደግሞ ወልዳ ጊዜ እስኪደርስ የሆነ እኔ ቢያስቸግረኝ ምን ማድረግ እችላለሁ?
ድጋማ ጥያቄ ነው።
ምስቴ ወለደች። በወለደች ሰዓት እኔ በጣም እንትን እላለሁ ማለት ነው፣ ስሜት ማለት ነው። የዛን ሰዓት እኔ ምን ማድረግ አለብኝ?
ጾም መጾም፣ ጾም መጾም። قال النبي صلى الله عليه وسلم: من استطاع منكم الباءة فليتزوج ومن لم يستطع فعليه بالصيام